ለዚህ ነው ሮሜ 11 ቁጥር 6 ላይ ጸጋ ላይ ስራ ከተጨመረ ጸጋው ምን መሆኑ ይቀራል? ይበላሻል። ጸጋ መሆኑ ያበቃለታል። Means በርሜል ሙሉ ንጹህ ውሃ፣ በርሜል ሙሉ ንጹህ ውሃ ኩልል ያለ ጸጋ ነው እንበል። Grace፣ የእግዚአብሔር grace ጸጋ። ሮሜ 11:6 ይሄን ነው የሚያብራራው። እንዲሁ በአሁኑ ዘመን በጸጋ የተመረጡ ቅሬታዎች አሉ ይላል እስራኤል። ከዛ በኋላ በጸጋ ከሆነ ከስራ መሆኑ ቀርቷል። እንዴ ለምን አብረው አይሄዱም ሲባል ያለዚያ ጸጋ ጸጋ መሆኑ ቀርቷል ወይም ይቀራል። ስለዚህ ንጹህ በርሜል ሙሉ ኩልል ያለ ንጹህ ውሃ ውስጥ ትንሽዬ ማላታይን ጠብ ብታደርግ ምንድን ነው? ትንሽዬ ማላታይን አቤት ይበረዛል አይበረዝም? ለዛ ይጠጣል። ትንሽዬ እኮ ነው ማለት አይ ማንም ይጠጣው የለም ወደ አይበረዝም። ልክ ጸጋው ላይ ያንተን ጽድቅ ስትጨምር ምን እየጨመርክ ነው? ማላታይን ማለት ያንተ በጎ ስራ፣ ያንተ መልካም ነገር በእርሱ ፊት ማላታይን ነው፣ በሰው ፊት ነው ብርሃን የሚሆነው። ይበክለዋል የእግዚአብሔርን ጸጋ። ስለዚህ አትጨምርም፣ ነውሩን አይጨምርም። ብቻውን ነው ጸጋው፣ ብቻውን ነው የሚቆመው። አሁን ስለዚህ ምንድን ነው ማለት ነው? ስም ከኛ መካከል ወጥተው ትገረዙ እና ሕግን ትጠብቁ ዘንድ ይገባቸዋል ብለው ምናችሁን እያወቁ ልባችሁን እያወኩ። Okay፣ ሕግ ምንድን ነው? ልብን የሚያውክ። ቀጥሎስ ልባችሁን እያወኩ፣ ቀጥሎስ በቃልም እንግዲህ እየሰበኩ እኮ እንዳናወጧችሁ። ልብን የሚያውክና ምን የሚል የሚያናውጥ። ከምንድን የሚያናውጠው? ከወንጌል እውነት የሚያናውጠው። ልብ በሉ። የአንጾኪያ ቤተክርስቲያን አማኞች ጳውሎስ ሰብኳቸው፣ በርናባስ ሰብኳቸው ድነናል ብሎ yes በቃ ጸደቅን እኮ አሜን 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 ጻድቁ እንዴት ነህ እየተባባሉ እያለ እንዴ ሰላም ነበራቸው። ሁሌ ሲገን ወይኔ ሰው እንዴት ነው የሚጸድቀው? ወተን እንመስክር እንጂ በእናታችሁ እኛ ብቻ ጸድቀን ልናበቃ እኛ ብቻ አይደለም ውይ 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 በነፃ መዳን እየቻለ ሰው እኛ እያሉ ስለሌላው ነው የሚጨንቃቸው። የነሱ ጉዳይ ፋይሉ ተዘግቷል። እንዲህ በሰላም ተቀምጠው እያለ ከመሃል ሀገር ከኢየሩሳሌም ከዋናው አገር ከአዲስ አበባ እንደማለት ነው መጡ። እነ ጴጥሮስ ያላኳቸው ጴጥሮስና 12 ሌሎቹ 11 ኢየሩሳሌም ናቸው ያሉት። Almost 11 ተገድሏል እና እዛ ናቸው ያሉት። ከነሱ ዘንድ ሐዋርያት ሳይልኳቸው ሐዋርያት እንደላኳቸው አድርጎ መጡ አንጾኪያ church ሊሰብኩ። አንጾኪያ የመጀመሪያዋ የአሕዛብ ቤተክርስቲያን ነች። ሕግ ምን እንደሆነ አያውቁ። አብርሃም ማን እንደሆነ እንኳን ታሪኩን አያውቁ። በኋላ በኋላ ነው የሚሰሙት። ቀይ ባህር መከፈሉን እንኳን በኋላ ነው የሚሰሙት። አያውቁ። ብሉይ ኪዳን የሚባል መጽሐፍ የላቸው። ጭልጥ ያሉ አሕዛቦች ሲጨፍሩ ጋኔን ሲያመልኩና ጳውሎስ ሄዶ ወንጌል ሰበካቸው፣ በጸጋ ዳኑ። አያውቁም ሕግ ምን እንደሆነ፣ መገረዝ ምን እንደሆነ አያውቁም። ሁሉም ከነሸለፈቱ ቸርቹ ሞልቶታል። ሁሉም አትስረቅ አትግደል ምን እንደሆነ አያውቁም። By grace ዳኑ። By grace የህይወት ለውጥ እያመጡ ነበር። ከዛ በኋላ ከዛ መጡ። እንደ አንተ አንጾኪያ ውስጥ ብዙ አህዛቦች እኮ ኢየሱስን አመኑ። አሁን ነው እንደ ታዲያ እንሂዳ ምናምን አሕዛብ ቁጭ ብሎ እነ ጳውሎስ አብረው ያመልካሉ። አልተገረዙም። ውይ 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 ህጉን አያውቁም። ኧረ ህግ ከየት ነው የሚያውቁት? ሙሴ ብትላቸው ሙሴ ማን ነው? Who is ሙሴ ነው የሚሉ አያውቁም። ኧረ እንደዚህማ ቀልድ የለም። ጳውሎስና በርናባስ ምን ነካቸው አሉና ጴጥሮስንም ሳያስፈቅዱ፣ ምክንያቱም ጴጥሮስ ቢያስፈቅዱት ምን ብላችሁ ልትሰብኩ ብሎ ነው የሚጠይቃቸው። የደረሰበትን አደጋ ስለሚያውቅ ያውቃል። ምክንያቱም ከዛ ይሄኛው የሐዋርያት ሥራ 15ቱ በ53 ዓመተ ምህረት የተፈጸመ ነው። በ53 ዓመተ ምህረት ከዛ በፊት በ46 ገደማ ወይም በ45 44 ላይ ገደማ ጴጥሮስ የገጠመውን ነገር ያውቃል። በጳውሎስ የገጠመውን ያውቃል። ጳውሎስ ምን አይነት ሰው እንደሆነ ያውቃል። ምክንያቱም ጴጥሮስ ራሱ እቺን ሙከራ ሞክሯል። ሕግን የመጠበቅ ሙከራ ራሱ እኮ በሕግ እንደማይጸድቅ ያውቃል። ግን የተገረዙትን ሕግ የሚያውቁትን ሲያውቅ ምን ይላል? እንደ ሕግ ጠባቂም ለመምሰል ድኖ ያበቃ ሰውዬ እንደ ሕግ ጠባቂ ጳውሎስ አየው። ብድግ በል ብድግ በል ጴጥሮስ አንዴ ቆም ጉባኤ መካከል። ሐዋርያ ጴጥሮስ እንዴት እኔ እኮ senior pastor ነኝ ብሏል አላለ። እኔ እኮ ከአዲስ አበባ የመጣሁ ነኝ አላለ። ቆም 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 አስቆም። ከኋላ የመጣ ምን አወጣ አይደል? ጴጥሮስ ነው 3 ዓመት መከራ የበላ ከጌታ ስንት የለፍ ከጌታ ከአፉ ቁጭ ብሎ የተማረ ብዙ ታሪክ ያሳለፈው ጴጥሮስ። ከስንት ዓመት በኋላ የመጣ ጳውሎስ ብድግ በል ቆም። ገላትያ ምዕራፍ 1 ላይ እና 2 ላይ በሁሉ ፊት ተቃወምኩት አለ። ለብቻው አይደለም፣ አየ ዴቭ አየ ሰው እንዲህ አንዳንድ ሰው እኮ እዛው ጋር ስትቃወም ጥሩ ይሰናከላል፣ ለብቻው ሄደበት ብሎ ነገር የለም። ወንጌል ላይ እዚሁ ሲሳሳት no no no። ምክንያቱም እሰማለሁ አንዳንድ church የመጣ ሁሉ ስብከት እንደሚሰበክ አንዱ በዚህ ሳምንት ድነናል ወገኖቼ ብሎ መጋቢ ዝም ብሎ ያያል። አሜን። ቢቀጥል አልዳንም ሲል አሁንም ዝም፣ ተቃውሞም ምንም የለም። እና ህዝቡ ይዳን አይዳን ግራ ገብቶ በየሳምንቱ ህዝቡ በዛኛው እሑድ ይድናል፣ በዛኛው እሑድ አይድናል። በዚህ ሰዓት ቁጭ ብለው ሰዎች እውነቴን ነው የምላቸው፣ እውነቴን ለዚህ ነው ደፍሬ የምናገር፣ ማንም ምንም ስለማያደርግ maximum በኤፍኤም ሬዲዮ ከሃዲ የሚባል ዳዊት መጥቷል ነው በቃ። ኤፍኤም በኤፍኤም ተናገሩ ብትፈልጉ እንኳን በየቸርቹ አይደለም። አሁን ሬዲዮ መጥቷል። በሱ ራሱ እግዚአብሔር ካጸደቀን እንግዲህ ማን ይኮንናል? ለዚህ ነው ምክንያቱም እሰማለሁም አያለሁ። ማንኛውም ትምህርት መድረክ ላይ ሲነገር ዝም ብሎ ይሰማል። እረኛ ማለት ይሄ ነው። እረኝነት እኮ በግን መጠበቅ ነው። በበግ ውስጥ አደጋ ሲመጣ ነቅቶ ማየት ነው። ያን አደጋ መመለስ ነው። ሰውየውን እዛው ጋር no no እዚህ ጋር ምን ማለት ነው? እቺን ትንሽ አብራራት ወይ አስተካክል ባይባል እንኳን በኋላ ለብቻው ለምን አይነገርም? ጳውሎስ ግን እንደዛ አይደለም። ጴጥሮስን ያውም ዋነኛውን አዕማድ መስሎ የሚታየውን ሰው፣ አምድ መስሎ የሚታየውን ሰው ቆም በሁሉ ፊት ተቃወምኩታል። እዛው ጉባኤ ቆም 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 አንተ አይሁዳዊ ሆነ በአሕዛብ ሕይወት እየኖርክ ነበር። Means ሕግ እንደሌለው አለ። አሕዛብን እንደ አይሁድ እንዲኖሩ አሁን እንዲህ በግብዝነት የምትነሳው ለምንድን ነው? በርናባስ እንኳን በአንተ ግብዝነት ተሳበ። ስማ አሉ ገላትያ ምዕራፍ 2 ቁጥር ወደ 14 ገደማ ጋር ሲደርስ ስጋ የለበሰ ሁሉ በሕግን በመጠበቅ እንደማይጸድቅ አውቀን በክርስቶስ ኢየሱስ እምነት እንጸድቅ ዘንድ እኔም አንተም አምነናል። ወረድና ቁጥር 21 ላይ እንኪያስ የሚጸደቀው በስራ ከሆነ ክርስቶስ በከንቱ ሞቷል ሲል ጴጥሮስ የምንም የለም የምን ጭጭ ደንግጦ ምን አይነት ሰው ነው እግዚአብሔር ያመጣስ? ኧረ ጌታ ሆይ ተባረክ፣ እንዲህ ላጥ ስንል የሚመልሰን ብሎ እንጂ ስብሰባ አድማ የለም። ቁጭ ብሎ ወይም እንዳሁን ምን ትላንትና እዛ የነበሩ አሁን ዛሬ መጣው አይልም ጳውሎስ። ማነው ጴጥሮስ? ወይ ጉድ! ከኋላ የመጣው እንዴት ያለ ጀግና ሰው ነው እባካችሁ። ያችን ስለሚያውቅ በ46 ገደማ የሆነበትን አሁን 53 ላይ ነው ብድግ አለ። እንዲህ እናንተ እንዴት ነው እኛ ልንሸከመው ያልቻልነውን ሕግ ደቀ መዝሙር ላይ ጭናችሁ እግዚአብሔር የምትፈታተኑ አለ። ቆጣ አለ። በራሱ አንዴ ላጥ ብሎ ነበር እንደነሱ። አሁን ደግሞ ያዕቆብ ወደ ታች ስትጽፉ ደብዳቤ ጻፈ። ያላዘዝናቸው ሰዎች ከኛ መካከል ወጥተው ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እንዳው ድነናል ብለው ከጨረሱ በኋላ መጡ ሰባኪዎቹ። እሺ ደህና ናችሁ? እግዚአብሔር ይመስገን። እኛ የመጣ ነው ከኢየሩሳሌም ነው ማለት ከአዲስ አበባ እንደማለት ከዋናው እና እዛ ያሉት ወንድሞች ሰላም ናቸው። እነ ጴጥሮስ ሁሉ ሰላም ይሏችኋል። ሃሌሉያ። እና በጣም መዳናችሁን ሰማን፣ ጸጋውን ሰማን፣ ስብከቱን ሰማን እና በጣም ደስ አለን፣ ልባችን ተነካ። በዚህ እግዚአብሔርን እናመሰግናለን። ማአት ነገር አሉ፣ ጴንጤ የሚመስል ማአት ነገር አሳዩ። ከዛ በኋላ ወዴት ይገቡ ነው? አቤት በእርግጥ ነው ጳውሎስን በርናባስን እዚህ መሃላችን አሉ። እግዚአብሔር እንትን ያላቸው ሰዎች ናቸው። ግን ወገኖች አንድ ነገር ላይ serious ልነግራችሁ እንፈልጋለን። ህጉን ግን እዚህ ህግ እንዳልተሰበካችሁ ህግም እንደሆነ እንደማታውቁ ሰምተናል። ይኸውላችሁ አባታችን ሙሴ እያሉ ጀመሩ እና አንደኛ አትስረቅ የሚል ህግ አለ። ሁለተኛ አትግደል የሚል አለ። ሶስተኛ እንደዚህ እና ወገኖች ህጉን መጠበቅ ይገባል። ምንም እንኳን ብትድኑ ህጉን በመጠበቅ መዳናችሁን ማጽናት ይገባል። አሜን ሲሉ አንዳንዱ አሜን አለ፣ ግማሹ ግን ግራ ገብቶት እነ ጳውሎስ ብድግ አለ። አቁም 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 አቁም። ክርክርና ምን ጀመረ ይላል? ጥል ጀመረ። ተጣሉ። በርናባስና ጳውሎስ ጉብ አሉ፣ ቆሙ። እነዛን ሰዎች አቁም አቁም፣ ከየትም ምጣ ከየትም ችግር ነው እሱ ከየትም ከኢየሩሳሌም እኮ ነው የመጣ ከየትም ምኑ አልኩ። አሁን ጅማ ላይ በተለይ ክፍለ ሀገር ላይ የክፍለ ሀገር አማኞች እንዴት ምስኪኖች ነን። ከአዲስ አበባ የመጣ ሁሉ ልክ ነው ለኛ አይደል? ልክ ነው። ከአዲስ አበባ መጥቶ ሰውየው ድነናል ካለ ድነናል።
መልእክት ይዤ ነው የመጣሁት። እግዚአብሔር ልኮኝ ነው እዚህ ሀገር። እዚህ ለመምጣት ሐሳብ የለኝም እና ብዙ የውጭ በሮች ነበሩ፣ ግን እግዚአብሔር ወደዚህ ከተማ ከዛ ፈጠን አየ ክፍለ ሀገር አፍጠን ወገኖቼ፣ እግዚአብሔር አደገኛ ነገር ነው የነገረኝ። በእውነት እግዚአብሔር ሰው የለኝም ነው የሚለው። ምንድን አይመስለኝም፣ ምንድን አይመስለኝም ሲል ሰው ብቻ ከየት ይምጣ እግዚአብሔር ይርዳ። የክፍለ ሀገር አማኞች ምስኪኖች፣ ከአዲስ አበባ የምትመጡ ባካችሁ የቪዲዮ ሲሰሙ ከአዲስ አበባ የምትመጡ ባካችሁ ሰባት ተጠንቀቁ። የክፍለ ሀገር ሰዎችም በመስቀል ሞት ድነናል። በክርስቶስ ቤዛነት ተዋጅተናል። የዘላለም ሕይወት አለን። ቤዛነቱ ለመሃል ሀገር ብቻ አይደለም፣ ለክፍለ ሀገር፣ ለወረዳ፣ ለዞን፣ ለአጥቢያ ሁሉ። እናንተም የክፍለ ሀገር አማኞች እባካችሁ ጴጥሮስም ቢመጣ ከተሰበከው ውጭ ቢሰብክ የተረገመ ይሁን። ጳውሎስም ቢመጣ ከሰበከው ውጭ ቢሰብክ ራሱ ጳውሎስ እርጉም ይሁን። እንኳን ከአዲስ አበባ አይደለም ከአብ ዙፋን ፊት ለፊት ከቆሙ መላእክት አንዱ ክንፉን እያማታ መጥቶ ዴቭ ዘሯል ወደዛ ና ብሎ ወገኖች እስቲ አስቡት፣ የእግዚአብሔር ሕግ ዝም ብሎ ይገባል? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እስቲ አስቡት፣ ይሄ አሁን ጸጋ በጸጋ ይዳናል የሚለው ሳይሰራ ሳይለፋ በመጀመሪያ ገብርኤል ለፍቶ ነው እዛ የገባው። መጀመሪያ እኮ አንተ ሰርተህ ነው እዛ የገባኸው? ኧረ አይደለም፣ በቃ ፈጥሮ ቁጭ አለኝ። በቃ እኔም ከዘላለም ዘመናት በፊት ገብቻለሁ። ጌታ ይባላል። እሱ ለፍቶ ካልገባ እኛም ለፍተን አንገባ። በለፋው በእግዚአብሔር ልጅ በኢየሱስ ስም እንገባለን። ጸድቀናል፣ ድነናል። በጽድቃችን ላይ ጥያቄ አታምጡ። በመዳናችን ላይ ክርክር አታምጡ። የዘላለም ሕይወታችን secured ተደርጓል። ድነናል። እኛ አሁን የሚያስጨንቀን እሱ አይደለም፣ ሌላው እንዴት እንደሚድን ነው የጨነቀን። እና የእኛን ጉዳይ ደግሞ ካሰብን የሚያሳስበን የሽልማት ጉዳይ ብዙ ክብር ለመቀበል ነው አሁን እየጠማኝ ያለው እየጓጓ ያለው። በዚያን ቀን በፊቱ በምስጋና ለማለፍ ነው እየጨነቀኝ ያለው። መልሳ ወደ ኋላ መልሳችሁ ድነትን ማጠራጠር ተገቢ አይደለም። ስለዚህ ልብን የሚያውክ የሚያናውጥ ከሆነ በእምነት መጽደቅ ጸጋስ ምንድን ነው ማለት ነው? ሮሜ 5 ቁጥር 1። እንግዲህ በእምነት ከሆነ ግን የጸደቅነው በክርስቶስ ኢየሱስ በእግዚአብሔር ዘንድ ምንን እንያዝ? Okay፣ ጸጋ ምን የሚሰጥ ነው? ሰላም። ሰላም ዘፈን አይደለም። ሰላም የሰው ስም አይደለም። ሰላም ሰላም ይሁን፣ ኧረ ሰላም ይሁንልን፣ ሰላሙንና እርቁን አውርድልን በማለት የሚመጣ አይደለም። መጀመሪያ ሰላም የሚመጣው የሰላም አለቃ ከሆነው ከእርሱ ዘንድ ነው። የሰላም አለቃ ወደ ምድር የዛሬው 2000 ዓመት ተገለጠ፣ ጸጋና እውነት ይዞ እርሱ የሰበከውን በእምነት የሚቀበል ሰው ይጸድቃል። እንግዲህ በእምነት ከሆነ የጸደቅነው በክርስቶስ ኢየሱስ በስራችን አይደለም፣ በክርስቶስ ኢየሱስ በእግዚአብሔር ዘንድ ምን እንያዝ? ሰላሙ። ዕብራውያን 10 ላይ የተጻፈውን ቃል ስታነቡ አንድ አደገኛ አእምሮ አለ። በእኛ መጽሐፍ ቅዱስ ላይ ክፉ ሕሊና የሚል ቃል አለ። ዕብራውያንን በደንብ ያጠናችሁ በተለያየ ትርጉም ላይ ያያችሁ ያ ክፉ ሕሊና ምን አይነት ክፉ ሕሊና ነው? እንግሊዘኛ አንዳንድ እንግሊዘኛ ትርጉም ጥሩ NIV እንግሊዘኛ ምናምን guilty conscience የጥፋተኛነት ስሜት ያለው ጭንቅላት ክፉ ሕሊና ከጸደቀ በኋላ እኔ ግን ሰሞኑን ጥሩ ነገር ላይ አይደለም፣ እግዚአብሔር የሚቀበለኝ አይመስለኝም፣ ምድን አይመስለኝም። ክፉ ሕሊና ተሰብኮ ተነግሮት የማይለወጥ ክፉ ሕሊና እንግሊዘኛው ላይ guilty conscience ይለዋል፣ በእኛ ክፉ ሕሊና የሚለው NIV ላይ። አሁንም የዳነ የማይመስለው አእምሮ ክርስቶስ ያጠናቀቀለትን ስራ የሚያምን መስሎ ግን በሚያሳየው ነገር የሚክድ እርሱ ክፉ ሕሊና ነው። ጸድቀናል። እግዚአብሔር ይህን ንጹህ ሕሊና ይጠብቅልን። አሜን። አራተኛ ይሄ ልብን የሚያውክ ብለናል። ሕግ ከሰዎች ስራን የሚጠይቅ ከሰዎች ስራ ይጠይቃል። ከሰዎች ስራን ይጠይቃል። ወይም ባጭሩ የሰውን ምን ይጠይቃል ማለት ነው? ጽድቅ ይፈልጋል። የሰውን ጽድቅ። ጥቅስ ሮሜ 10 ቁጥር 3 ምን ይላል? ሮሜ 10 ቁጥር 3 ቶሎ አንብቡልኝ። አዎ አንብቡ በሱ 10 ቁጥር 3።
ከእግዚአብሔር የሚመጣውን ጽድቅ ስላላወቁና
ከእግዚአብሔር የሚመጣውን ጽድቅ ስላላወቁና መደበኛው ትርጉም ነው።
የራሳቸውን ጽድቅ ለመስራት
የራሳቸውን ጽድቅ ለመስራት ሲፈልጉ
ለእግዚአብሔር ጽድቅ አልተገዙም።
ለእግዚአብሔር ጽድቅ አልተገዙም። እነማን ናቸው? ከላይ ስታነብ እስራኤል አይደል? ስለ እስራኤል ነው የሚያወራው። Okay፣ እስራኤልን በተመለከተ ነው። እሺ ምን ይላል? የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። እንደዛ ነው የሚለው ንባባችሁ። Yeah okay። ይሄኛው የብሉይ ኪዳኑ ሕግ ለእስራኤል የሰጠው ሕግ ከሰዎች ምን ይጠይቅ ነበር? ከሰዎች ጽድቅ ስራ ይጠይቅ ነበር። ፈጽሙ፣ አድርጉ፣ እንዲያርግ፣ ይሄን አታርግ፣ እንዲያርግ፣ ይሄን አታርግ። ጽድቅ የሚጠበቀው ከማን ነው? ከሰው ነው የሚፈለገው። አምጣ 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 አምጣ። ታዲያስ አዲስ ኪዳን ጸጋ በክርስቶስ የተገለጠው ወንጌል ምንድነው ከሰው የሚጠይቀው? ቆይ ይሄኛው ከሰዎች ጽድቅን ከጠየቀ አዲስ ኪዳን ወይም ጸጋው የሰውን ጽድቅ ምን አይል ማለት ነው? አይጠይቅም። ታዲያ የማንን ጽድቅ የሚፈልገው? አሁን የተገለጠ የማን ጽድቅ ነው? ሮሜ 3:21 በጣም የታወቀ ጥቅስ፣ በጣም የታወቀ ጥቅስ። አሁን የሚጸደቀው በእኛ ጽድቅ ነው የምንጸድቀው። የኔና የናንተ ጽድቅ ጻድቅ በሆነው በእግዚአብሔር ፊት መቆም ይችላል። አሁን ማገለግለው አገልግሎት በአብ ፊት perfect ያደርገኝ ይሆን? ሰሞኑን ስንጸልይ የነበረው ጸሎት ወይ የሆነ በየቸርቻችሁ ያደረጋችሁ ጸሎት ወይ የሆነ ጾማችን ምናምናችን የሆነ ነገራችን በእግዚአብሔር ፊት ጻድቅ ወይም justified የሆነ ሰው ያደርገን ይሆን? በጭራሽ። በብሉይ ኪዳን ከማን ጽድቅ ተጠየቀ? ከሰዎች። ፈጽም ፈጽም። ራሱ ሕጉን የተቀበለው ሙሴ አቃተው። አትገባም አትገባም አትገባም፣ ገደላቸው። አዲስ ኪዳን የማን ጽድቅ ነው? ወይም ጸጋው? እዚህ ጋር ሕግ ወይም ኦሪት፣ ጸጋ ወይንም ማን? ወንጌል አይደል? የኦሪት ተቃራኒ ማን? ወንጌል። ይሄ ደብረ ሲና ነው፣ ይሄ መስቀል አይደል? ይሄ ደብረ ሲና፣ ይሄ ምንድነው? መስቀል። እዚህ ማለት እሺ፣ ምን ይላል ሮሜ 3:21? መጀመሪያ ቁጥር 20 ምን ይላል? ይህም ምን ይላል አለ? የሕግን ስራ በመስራት ስጋ የለበሰው ሁሉ በእርሱ ፊት ስለማይጸድቅ ነው። ምን የለበሰው ሁሉ? ስጋ። ለምንድን ነው በሕግ ሕጉ አያስፈልጋችሁም የተባለ? ይህም ስጋን የለበሰ ሁሉ። እስቲ እዚህ ቤት ስጋ ያለበሰ አለ? ስለዚህ ማንን ይመለከታል? ሁልህንም ይመለከታል። ስጋን የለበሰ ሁሉ በሕግ ስራ ሕግን በመስራት መንፈስ በእርሱ ፊት ስለማይጸድቅ ነው። በማን ፊት? በእግዚአብሔር ፊት ስለማይጸድቅ ነው። ምክንያቱም ኃጢአት በሕግ ይታወቃል። ጭራሽ ኃጢአት ግልጥ ያለው በምንድን በኩል ነው? በሕግ። ቁጥር 21 ምን ይላል?
አሁን ግን
መቼ ግን? አሁን ግን። Okay፣ አዲስ ኪዳን የሚጀምረው ወይም አሁን ግን የሚለው ቃል የሚጀምረው ከየት ወዲህ ነው? የዛሬ 2000 ዓመት ወደዚህ። እሺ፣ አሁን ግን በሕግና በነቢያት የተመሰከረለት የማን ጽድቅ?
በሕግና በነቢያት
Okay፣ አዲስ ኪዳን የማን ጽድቅ ነው? የእግዚአብሔር ጽድቅ። የእግዚአብሔር ጽድቅ። ቀጥሎ ያለ ሕግ። አሁን ይሄንን የእግዚአብሔር ጽድቅ ነው። Okay፣ የሚጸደቀው በማን ጽድቅ ነው? በእግዚአብሔር ጽድቅ። አሁን ግን በሕግና በነቢያት የተመሰከረ ሰውም ሲነገር ይመጣል፣ ይገለጣል፣ ይገለጣል እየተባለ ተነግሮለት ነበር። እነዛ መጽሐፍቶች፣ የኦሪት መጽሐፍቶች የእግዚአብሔር ጽድቅ ያለ ሕግ፣ ከሕግ ጋር ነው ያለ ሕግ ምንድን የሚለው? ያለ ሕግ አብሮት አለ? ሕግ አለ አብሮ? ያለ ሕግ ተገልጧል ብቻውን ማለት ማን አብሮት የለም?
ስለዚህ የእግዚአብሔርን ጽድቅ ስትሰብክ፣ ሰው የእግዚአብሔርን ጽድቅ እንዲያገኝ ስትሰብክ ምንን አሰብከው? ምንን አብረህ አሰብከው? ሕግን አሰብከው። አይሰበክም። የእግዚአብሔር ጽድቅ ከሕግ ጋር አብሮ አልመጣችም። የእግዚአብሔር ጽድቅ የመጣችው ብቻዋን ነው። የእግዚአብሔር ጽድቅ አንተን ለማጽደቅ አቅም የለውም። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ቀጥሎስ እንዴት ነው ታዲያ የሚገኝ? ቆይ ይኸውላችሁ፣ ያለ ሕግ ከሆነ የተገለጠው እንዲህ አድርግ እንዲህ አታርግ የሚል የለውም። ይሰማል? ያለ ሕግ ተገልጧል ማለት አርግና አታርግ የሚል የለም። ታዲያ እኛ ሰርተን ማናገኘው ከሆነ አርግ የሚል ነገር ከሌለ ወይም አታርግ የሚል እኛ የምንሳተፍበት ነገር እንዳይኖር አድርጎ ከመጣ፣ ሕግን ሳያካትት ብቻውን ከመጣ እንዴት እናገኘው? ከሕግ ጋር ቢሆን okay ሰርተን ለፍተን ምናምን ነገር እንዴት እናገኘው? ቀጥሎ ምንድን ይላል? ይህም ቀጥል ይህም
የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው።
Okay፣ የትኛው ትርጉም ነው መደበኛ? እሺ፣ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ነው። Okay፣ በእኛ ደግሞ ሁሉም ሰው ብዙ ሰው የያዘውን መጽሐፍ ቅዱስ ደግሞ አንብቡ እስኪ ምን ይላል? ይህም
እርሱም ለሚያምኑ ሁሉ
እርሱም okay፣ የማን ጽድቅ ተገልጧል? የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ታዲያ እንዴት ይገኛል? እርሱም ለሚያምኑ ሁሉ፣ ምን ለሚለው? ለሚያምኑ ሁሉ የሆነ የእግዚአብሔር ጽድቅ ነው። ለማን ሁሉ የሚሆን? ለሚያምኑ። ለምንድን ነው በእምነት ብቻ የሚገኘው? የተገለጠው ያለ ሕግ ነው። እንዲህ አድርግ አታድርግ የሚል የለውም። ያለ ሕግ ተገለጠች የእግዚአብሔር ጽድቅ። እንዴት ነው የምትገኘው? እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ይገኛል። ይሄ ጽድቅ ይገኛል። የማን ጽድቅ ነው? እንዴት ነው የሚገኘው? በማመን። ለምንድን ነው ሰርተን ማናገኘው? አንዳንድ ሰው እኮ ጥሩም ይሰራል፣ አንዳንድ ደካማ ቢኖርም አንዳንድ ብርቱ አለ። ኦሆ፣ ቀጥሎ ምን ይላል? ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ምን ይሆናሉ? ይጸድቃሉ። ይሄ እኮ ድሮ ለሌላ እምነት የምንጠቅሰው ጥቅስ። የማን ጽድቅ ነው የሚያጸድቀው በአዲስ ኪዳን? ከዛሬ 2000 ዓመት ጀምሮ የማን ጽድቅ ነው የመጣው? የእግዚአብሔር ጽድቅ። Okay፣ የማን ጽድቅ ተሰጥቶሃል? የእግዚአብሔር ጽድቅ ለማን ሆኗል? በምን አገኘው የእግዚአብሔር ጽድቅ? ቀላል እኮ አይደለም እያልክ የገብርኤልን ጽድቅ አይደለም፣ ያው እንትና ምናምንዬ ምናምን ጽድቅ እኮ አይደለም። የማን ጽድቅ ነው እያልክ ያለው? ድፍረት ያላችሁ የማን ጽድቅ ነው የሚለው? የእግዚአብሔር ጽድቅ፣ የራሱ ጽድቅ እኔ አለኝ። ኧረ ተው እንዲያትድፈር ጥሩ ነው እንዴ? በምን ነው አንተ አሁን የእግዚአብሔር ጽድቅ አለ የምትለው? ልክ የእግዚአብሔር ጽድቅ የኔ ጽድቅ ሆኖ ተቆጥሯል የምትለው፣ እግዚአብሔር 100% ጻድቅ ነው፣ አንተም 100% ጻድቅ ነው የምትለው፣ ይሄ ድፍረት አይደለም ወይ? ድፍረት አይደለም፣ እምነት ይባላል። መጽሐፍ ቅዱስ ይሄን ድፍረት አይለው፣ ምን ይለዋል? እምነት። አቤት እምነት! እምነት ካሉ የገብርኤልን ለራስ ማድረግ አይደለም፣ የሚካኤልን ለራስ ማድረግ አይደለም። አመነ ከተባለ ሰው የማንን ለማን ማድረግ ነው? በቃ እግዚአብሔር የገብርኤልን ላንተ ስታደርግ አማኝ አይደለም። የእንትናን የእንትን ስታደርግ አማኝ አይደለም። የራሱን ለራሴ ነው ስትል አማኙ ይላል። የእግዚአብሔር ጽድቅ እርሱ አለኝ እያለ ይሄ ወንድሜ በምንድን ያገኘው? በአንድ እግር ቆመ፣ የሆነ ገዳም ሄደ፣ ድንጋይ ስር ሾልከ፣ የሆነ ጋራ ላይ በገመድ ወጥተህ ወርደህ፣ በጭንቅላቱ ቆመ፣ በአንድ እግር ቆመ ምናምን የሆነ ብዙ ሰርከሶች ከሰራ በኋላ ምንድን ነው? አቤት በምን ብቻ? በእምነት። ጌታ ኢየሱስን የግል አዳኝ አድርጎ ያልተቀበለ አንድ ሁለት ሶስት ሰው ይሄን ጽድቅ አሁኑኑ የራሱ ማድረግ ይችላል። ከተገለጠ 2000 ዓመት ነው። የሚጸደቀው በእግዚአብሔር በራሱ ጽድቅ ብቻ ነው። ያን ጽድቅ አንተ ለኃጢአተኛ የመጣ ጽድቅ ነው። የመጨረሻ በምድር ላይ እጅግ ክፉ ለሚባል ከኃጢአተኞች ዋነኛ ለሚሆን ሰው የመጣ ጽድቅ ነው። አንድ ሰው ካለ መጨረሻ ላይ እንደ ሰሞኑ ሊያናግር ይችላል። ጌታን መቀበል የሚፈልግ ሰው ይህን ጽድቅ ኢየሱስን በማመን የሚገኝ ጽድቅ ነው። በልፋት በድካም በእግዚአብሔር ፊት perfect መሆን አትችልም። ቅድም አንድ ሙስሊም ነበር፣ ከሱ ጋር ነበር ማወራው። በቃ እዛ ጋር መከራከር አልቻለም። እዛች ቦታ በስራ በእርሱ ፊት perfect መሆን አትችልም። ይሄ ማንኛውም ሰው ይስማ። ፈጣሪን ቀለል ያደረገ ሰው ነው አንዳንድ ነገር ሰርቼ ይቀበለኛል የሚል፣ ፈጣሪን የሰፈር አለቃ የመንደር ሹመኛ አድርጎ የሚያስብ ሰው የሆነ በቃ ጥሩ ስራ ገምግሞ ጥሩ አድርጋል። የኛው መጽሐፍ ግን መጀመሪያ ወገብን ቁርጥ የሚያደርግ ቃል ይናገር። እንኳን ኃጢአት ጽድቅ ሁሉ ቢከመር በእርሱ ፊት የመርገም ጨርቅ ነው። ጽድቅ ሁሉ ተሰብስቦ ቢከመር እግዚአብሔር ኃጢአትን መቁጠር ትቶ ጽድቅ ጽድቅህን ብቻ choir ያገለገልከውን፣ የዘመርከውን፣ ለኔ ቢጤ ደግሞ ሳንቲም ወርውረ የሰጠኸውን እሱም ይድረሰው አይድረሰው አይታወቅም። በውስጥ ገብቶ ሊሆን ይችላል። እሱ እንዲህ ሲፈልግ አንተ ትተኸው ሄደሃል። እሷን ቆጥሮ ጽድቆችን ሁሉ እግዚአብሔር በመሐረብ ቋጥሮ ፊት ለፊቱ ቢያቆም እንዴት ይደብራል መሰላችሁ? እውነቴን ነው። ከምኖች ጽድቅ ይጠይቃል ብሉይ ኪዳን? ካንተ ይጠይቃል። አዲስ ኪዳን ካንተ አይጠይቅም። የማንን ጽድቅ ራሱ ገለጠው? የራሱን ጽድቅ። አንተ ሰርተህ እንዳታገኘው ያለ ሕግ መጣ። እንዴት ታገኘዋለህ? ለአንተ እንዴት ይሁን? በእምነት ነው የምትቀበለው። ስለዚህ ቁጥር 27 ጋር ስትደርሱ እንግዲህ ትምክህት ቀርቷል። ደስ አይልም? ትምክህት እንግዲህ ምን ብሏል? ቀርቷል። እንደዛ የሚላል ቁጥር 27። በየትኛው ሕግ ነው? በዚህኛው በስራ ሕግ ነው አይደለም፣ በእምነት ሕግ ነው እንጂ። እንዴት ሲባል ሰው ያለ ምንም ስራ በእምነት እንደሚጸድቅ እንቆጥራለን። አዲሱ መጽሐፍ እናረጋግጣለን። እሰይ ትምክህት ቀርቷል። እዚህ መደዳ ሆኖ ምን አድርጋ ነው የመጣችሁ? አመንዝራ። ሕጉ ምን ይላል? ትገል ግደላት። ምድረ አመንዝራ ሁሉ ምን አድርጎ ነው? እጁን ቁረጠው። ጺማችሁን ያሹ ምንድን ሲባል ሰው መጡ መጡ ሳያችሁ ምን ህጉን የሚጠብቁ ሰውዬ እግዚአብሔር ሁሉም በሚያውቀው ሲያይ ግን ችግር አለባቸው። ከዛ በኋላ ተገለጠ። ትምክህት ቀርቷል አባ፣ ትምክህት ቀርቷል ፈሪሳዊው፣ ትምክህት ቀርቷል ጸሐፍቱ፣ ቀረ እርሱ ቀርቷል የሚለው ንባቡ አምናንበናል። እንዴት ነው ያነበባችሁ? እስቲ አንብቡት ሮሜ 3:27 ሲነበብ ስታነቡ መጽሐፍ ቅዱስ the living word ነው አይደለም? ሕያው ቃል ነው፣ ህይወት ያለው ቃል ነው። ስለዚህ ስታነቡት ህይወት እየሰራችሁለት አንድ ሰው ዝም ብሎ በቃ አሁን እግዚአብሔር ተገልጧል ብሏል። ምን ነበር ያልኩት? ቆይ ልድገም ብሏል። እስቲ ህይወት ዝሩበት። እንዴት ነው የሚያበሽቃቸው? እያበሸቀ እኮ ነው ስራ የሚሰሩትን። ቁጥር 27 ምንድን የሚለው? ሮሜ 3 ቁጥር 27 አንብቡት።
በየትኛው ሕግ ነው?
እዚህ ቁጥር 27 ትምክህት እንግዲህ ይላል።
ትምክህት
Okay፣ ለምሳሌ አንተ እንትን ነበርክ አይደል? አሕዛብ ነበርክ፣ አይሁዳዊ ነበርክ። Okay፣ እነሱ አንተ ላይ ምን ይላሉ? እኛ እኮ የሰጠን ሰዎች ምናምን። ከዛ ጳውሎስ መጣና brother በኢየሱስ ብታምን የእግዚአብሔር ጽድቅ ለአንተ ይቆጠርልሃል። ያንተ ተደርጎ 100% አመንክና ተቆጠረልህ። መታውን በስራ የሚመኩብህን ሰዎች እሱን ብታነብ እንዴት ነው የምትላቸው? አነብ አንድ እንደ ምሳሌ እኔ አንዱ እንትን ነኝ ልበል፣ ጸሐፍት ወይም የሆነ ፈሪሳዊ ነኝ ልበል፣ ቆሜያለሁ እና ድሮ በጣም እገበዝብህ ነበር። እሺ አንብብኝ እኔ ላይ።
ትምክህት እንግዲህ ወዴት ነው? እርሱ ቀርቷል።
እንዲህ እንዲህ ብለህ ነው እንዲህ የምታበሽቀው ሰው እንዲህ በቃ ይኸውልህ በስራው ሊዘልቅ እየተፍጨርጨር ያለ አንተ ግን በቃ በዓለም ላይ እንደ ባለ እያል ዱርዬ ምናምን ነበር። ወንጌል መጣና አንዱ ስማ ኢየሱስ ያድናል እና በኢየሱስ ብታምን ኃጢአተኛ መሆንን ብታምን አሁን በማመን የእግዚአብሔር ጽድቅ ላንተ ይቆጠርልሃል። እና ፈሪሳዊው ገና አልጸደቀም፣ አንተ ግን 100% የእግዚአብሔር 100% ጽድቅ ለአንተ ነው ተብሎ ይቆጠርልሃልና በእግዚአብሔር ጽድቅ ትጸድቃለህ። ትመጣ አንተ ጋር ምን ብለህ ያ ሲገበዝ የነበረው ብድግ ትበል እስኪ። እኛ ሀገር ላይ በተለይ ሕፃን እያላችሁ ልጆችን ስታበሽቁ ምናምን የሆነ እቃ ሲገዛላችሁ ነው እንዴት ነው ትመጣና ምንድን የምትለው? እንዴት ነው የምታነበው? እስቲ አንብብልኝ። ትምክህት እንግዲህ ወዴት ነው? እርሱ ቀርቶ አለ ይባላል። እንደዚህ ነው የሚነበበው። Okay ሲነበብ በስራ ምናምን ለመጽደቅ ይፈልግን ሰው ምንድን ነው የምትለው? ቁጥር 27 ትምክህት እንግዲህ ወዴት ነው? እርሱ ቀርቶ። በየትኛው ሕግ ነው? በስራው ሕግ ነው? አይደለም። ቀጥሎ እሳ በእምነት ሕግ ነው እንጂ። ከዛ ሰውየው ስማ፣ ሰውየው እንዴት ጽድቅ እንቆጥራለንና ብሎ እንደዚህ የሚለው ሰው ትሏል ያለ ሕግ ስራ ሕግን ሳይፈጽም በአዲሱ መደበኛ ትርጉም እስኪ ያነብልኝ። እስኪ 3 ቁጥር ስንት ነው? 3 ቁጥር 27። ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። በየትኛው ሕግ? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። እንዴ ማንም ሰው ሕግን በመፈጸም ሳይሆን በእምነት ብቻ እንደሚጸድቅ እናረጋግጣለን። አሜን። እዚህ ነው አድርገው ሰይጣን ሕጉን ራሱ በቀደም የመሰረተ ክርስቶስ ማነው የመካነ ኢየሱስ መጽሐፍ ነው። ስለዚህ ሕግ አልፈጸምክኝም ብሎ ሲያስፈራራ ምን በለው ይሄ ሰው በመስቀል ላይ የተሰቀለው ፈጽሞልኛል ብለህ ሕግን አፉን አስይዘው። ደስ አይልም ወይ? ጌታ ይመስገን። ማንን አፉን አስይዘው? ይከስ የነበረውን 623 የዕዳ ደብዳቤ አልፈጸመኝም፣ እኔንም 623ቱ ሲንጫጩበት እኔንም አልፈጸመም፣ እኔም እቀረዋለሁ፣ እኔንም አትመኝማ፣ በስመ አብ ሁሌ ነው የሚከስ። ቀን ሙሉ እኮ እግዚአብሔር እኔን ሲጥስ ነው የሚሉት፣ ሲመኝ ሲመኝ ነው። ምላስ ላይ የሚመጣው ክስ ማት ከ623 ማት ይንጫጫሉ። ምላሱ ላይ ችግር አለበት፣ ምላሱ ላይ አልፈጸመኝም። ስለዚህ አንዲቷን ሚስት ሁሉም ስቷል፣ ገደል ይግባ፣ ሲኦል ይግባ፣ ሞት ይገባዋል፣ እርግማን ይገባዋል፣ ይሂድ። አሁን ግን ያለ ሕግ ሕግን የሚከሰንን ወዲያ አሰናበተና የእግዚአብሔር ጽድቅ ብቻውን ተገለጠ። እንዴት ነው የምናገኝ ሲባል በክርስቶስ ስታምኑ የእናንተ ይሆንላችኋል። አምነን የኛ አረግነው። ከዚያስ በኋላ ሕግን ከዚህ በኋላ አፉን እናስይዘዋለን። ሮሜ 5 ላይ አንዱ ሕጉን ስለፈጸመ ሁሉም በእርሱ መታዘዝ ምን ብለዋል? ጸድቀዋል። ስለዚህ ያ መጽሐፍ ጥሩ ነው የገለጠው። ሕግ አልፈጸምከኝም፣ ፍርድ ይገባሃል ምናምን ብሎ ሲያስፈራራ አንተን እርሱ ያ ሰው ክርስቶስ ስለ እኔ ፈጽሞሃል፣ ስለ እኔ ፈጽሞሃል ብለህ አፉን ልታስይዘው ትችላለህ። እግዚአብሔር ይመስገን። እግዚአብሔር ደፍሮ የተናገረው ነገር ላይ Holy Spirit ውስጣችሁ ካለ ደፍራችሁ ትናገራላችሁ። ያለ Holy Spirit ግን ይህን ነገር ይከብዳል። እግዚአብሔር ራሱ እግዚአብሔር አንድ ሕጉን የሰጠው ምናምን እዚህ የእግዚአብሔር ጽድቅ ነው። ቅድም ይሄኛው የሰጧችሁ ጥቅስ ላይ ምንድን ታውቃላችሁ? ሮሜ 9 ላይ ማነው ሮሜ 10 ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ እስራኤል ምን አልሆኑም? አልተገዙም፣ አልተገዙም። ሌላኛውን ስም ቶሎ እንይ። ሮሜ 9:30 ይሄኛው ሕግ የተጠራበት ከስራ የሆነ ጽድቅ፣ ከስራ አይታይም። ከስራ የሆነ ጽድቅ ማለት ጽድቁ ከተገኘ በምን የሚገኘው? በስራ ነው የሚገኘው። ከተገኘም በስራ ነው። አሁን ይገኛል ሊል አይደለም፣ ግን እንደው ይገኝ ቢባል በምን የሚገኘው? ከስራ የሆነ ጽድቅ ነው። ሮሜ 9:30 ነው። አውጣው። ሮሜ 9:30 አዎ አንብበው።
እንግዲህ ምን እንላለን?
እንግዲህ ምን እንላለን?
ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ።
ቆይ ወንጌል ሲሰበክ አሕዛብ የት ነበሩ? ሕግን ሲጠብቁ ነው ሲጨፍሩ? አቤት አሕዛብ ጣዖት አጋንንት እያመለኩ ቆሮንቶስ ውስጥ የጣዖት መዓት፣ አቴና ከተማ ውስጥ የአማልክት መዓት፣ ኤፌሶን ውስጥ እነ አርጤምስ መዓት ጣዖታት፣ ዳንኪራ፣ ጭፈራ፣ ሰዶማዊነት ቆሮንቶስ ላይ ታለ ወንድ ከወንድ የሚተኙ፣ ሴት ከሴት የሚተኙ ነውረኞች፣ ኃጢአተኞች፣ ነፍሰ ገዳዮች። በዚህ ዘመን ላይ መጨረሻው የተጨማለቀ ቦታ ላይ የነበሩ ህዝቦች ናቸው እነዛ አሕዛብ የነበሩ። እንዲህ የባከኑ በጨለማው አገዛዝ ስር ሆነው ዳንኪራ እየረገጡ እያለ እነ ጳውሎስ ምናምን ጌታ አስተማረ፣ በተናቸው። ከዚያስ ምን የሚለው ቁጥር 30 እንግዲህ ምን እንላለን? ጸሐፊው ተገርሟል። ስለዚህ ነገር ምንድን ነው የምንለው? ስለምኑ? ጽድቅን ያልተከተሉት አሕዛብ ምንን አገኙ? ጽድቅን አገኙ። ጽድቅን ምን አደረጓት?
አገኙ። ምንን ያልተከተሉ? ምንም እየጨፈሩ እየጠጡ እየበሉ ኃጢአት ውስጥ እያሉ ምን ቢያደርጉ ነው ጽድቅ አግኝተው ቁጭ አሉት? ምን ቢያደርጉ? በቃ ከዚህ በኋላ ዳንኪራ ይቅርብን። በእውነት እስከ ዛሬ ድረስ ፈጣሪ መጀመሪያ ፈጣሪ ለነሱ ብዙ ነበር። ያን አንድ ፈጣሪ የጦርነት አምላክ አላቸው፣ የፍቅር አምላክ አላቸው፣ የወሊድ አምላክ አላቸው፣ የባህር አምላክ አላቸው፣ የንግድ አምላክ አላቸው፣ የተራራ አምላክ አላቸው፣ የሸለቆ አምላክ፣ መዓት አማልክት ነው ያላቸው። የትኛውን አምላክ በደልን ይበሉ፣ በደልን እንኳን ቢሉ፣ ምክንያቱም ዝሙት ሲፈጽሙ ማን የትኛው አምላክ ደስ ይላታል? የፍቅር አምላክ ደስ ይላታል። ሄዶ ሰው ሲገድል የጦርነት አምላክ ደስ ይለዋል፣ ይረካል በደንብ ብሎ። ለሰው የትኛውን ኃጢአት የትኛው አሕዛብ ቢሰራ አማልክት ይከፋቸዋል? አይከፋቸውም። አይከፋቸውም፣ ደስ ይላቸዋል። እንዲህ ባለ darkness ውስጥ ጨለማ ውስጥ ያሉ የምስራቹ ቃል መጣ። ሰዎቹ እንደዛ ባገጨማለቁት ከዛች ቀን ጀምሮ የእግዚአብሔር ጽድቅ ተቆጠረላቸው። ጻድቅ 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 መዓት የቆሮንቶስ ቤተክርስቲያን ሞላ። ጻድቅ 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 ጻድቅ። ምን አድርገው ምን አድርገው? እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤልስ? እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። የሚያሳዝን አነባበብ። Okay፣ አሁን ሕጉ የተሰጠው ሕጉን ይዩት። ለምሳሌ ሕጉ እዚህ ጋር ነው፣ 623 አንቀጽ። አሁን እስራኤሎች እዚህ ጋር ደግሞ ጽድቅ ይባላል። ጽድቅ መጽደቅ ውጤቱ ጽድቅ ነው መቼስ ሁሉም ሰው የሚፈልገው። እስራኤላዊው ሕግን የሚፈጽመው ምን ሊያደርግ ነው? ምን ሊያገኝ? ጽድቅን ሊያገኝ። ውጤቱ መጨረሻው የት ለመድረስ ነው? ጽድቅ ጋር። ሕግን የሚፈጽመው ጽድቅ ጋር ይደርሳል። Okay፣ አህዛብ ደግሞ አለ። ሕግ አለው አህዛብ? የለውም። በጨለማ ውስጥ እየጨፈረ ነበር፣ እየጨፈረ ነበር። ምንም ሕግ የለውም። አህዛቡ መሰስ ብሎ ምንን አገኘ? ጽድቅን አገኘ። አህዛቡ ጸደቀ፣ አገኘ በቃ። እስራኤል ግን የጽድቅን አንብቡት፣ አነባበቡ የጽድቅን ሕግ እየተከተሉ እየተከተሉ ወደ ምን አልደረሱም? ወደ ጽድቅ ነው ወደ ሕግ? ራሱ ሕጉ ጋር መድረስ አቃታቸው። ሕጉ ጋር ጽድቅማ ባሻገር ነው። ጽድቅማ አይታሰብም። ጽድቅማ ወዲያ ማዶ ነው፣ እጅግ በጣም ሩቅ ነው። እስራኤል ሕጉን እንኳን እንከተል ሲሉት ለመጽደቅ ብለው ምኑ ጋር መድረስ አቃታቸው? ሕጉ ጋር። አንዱን ፈጽሞ ሲጨርስ አንደኛው እኔን እኮ አልፈጸምክም ይላል። አንተ ደግሞ ማነህ? እኔ ማለት በቀደም ግቢ ውስጥ ወፍ ወድቆ ነበረ እና የወፍ ጎጆ ሲወድቅ ደግሞ በሕጉ መጽሐፍ እንደጻፈ ካላነሳ ያው በደል በድለሃል፣ ኃጢአተኛ ነህ። ያው እኔ ስለ ወፍ እሺ ብዬ ያው በወፍ ምክንያት እሺ እኔ እቀጣለሁ። ትቀጣለህ። አንድ ወግ እኔ ነኝ። በቃ እሺ፣ ከዛሬ ጀምሮ እኔ ወፍ ከወደቀ አነሳለሁ። ከዛ አንድ ቀን እንደ አጋጣሚ ወፍ ሲወድቅ ይኸውና ሕጉን ፈጸምኩ አነስ ሌሎች እኔን ራሱ መች ፈጸምክ ይላል። አንተ ማነህ? ቤትን እንዴት እንደሰራው ታያለህ። ምን አለኩ ደግሞ ይኸው ሰርቼ ጨረስኩ፣ እግዚአብሔር ይመስገን። ሕጉ የሚለው ቤትን ስትሰራ ክፈፍ አድርግለት ነው፣ ገደብ ሽፋን፣ ሰው እንዳትንሸራቶ እንዳይወድቅ። አልፈጸምክም፣ ሂድ መስዋዕት አቅርብ፣ ኃጢአተኛ ወይ ባልሰራ ቢቀር ቤት ሄደህ በጋርደን ደም ትረጫለህ። እሱ ፈጸምኩ ብለህ ስትመጣ አሉ 623ቱም እየከሰሱ እየከሰሱ ያስጨንቋል። ስለዚህ ሕጉን አንዱን ስትይዘው አንዱ ያመልጣል፣ አንዱን ስትፈጽመው አንዱ ያመልጣል። መጽሐፉ የሚናገረው ደግሞ በሕግ ውስጥ ያለውን ሁሉ ስትጠብቁ ያዕቆብ 2:10 ስትጠብቁ እንደው እድለኛ ሆነ ምናልባት ተአምረኛ ወይ አስማተኛ ሆነ ከ623ቱ 600ን ብትፈጽም፣ በመሰረቱ 623ቱን ለመፈጸም እንደው በቃልም ማወቅ ያስፈልጋል ሕጉን አይደል? ማወቅም ይጠይቃል። እኛ ጋር እኮ አይ ሕግማ ማስተማር አለብን እንደ serious የሚል ሰውዬ እኮ አስርቱን ትእዛዛት በነድፍ አይልም አይሄዳችሁም። ተው 623 እኔ ከሱ ይልቅ ከ623ቱ አብዛኛውን አውቃለሁ።
እኔ ስለ ጸጋ የምሰብከው ሰው ስለ ሕግ ከሚሰብከው ሰው ይልቅ ስለ ሕጉ አውቀዋለሁ። አስርቱን ትእዛዛት በረድፍ አይሄድም። እንደዚህ አይነቱ ሰው አይሄድም። የእስራኤል አደጋ ተመልከቱ። እስራኤል ሕጉን ለመጠበቅ ሲሞክሩ አንዳንዱ ሲፈጽም፣ አንዱ ሲተው፣ አንዱ ከአሕዛብ ይሻላል። አሕዛብን ሲጸየፉ ሕግ የላቸውም እነዚህ ዱርዬ ምናምን አመፀኛ ጨፋሪ ምናምን አሕዛብ የነኩትን ዕቃ አልነካም እያሉ የተቻላቸውን ለመጠበቅ ሞከሩ። ያዕቆብ 2:10 ግን እንቅጩን ተናግሯል። ሁሉን ስትፈጽም አንዲቷን ስስት ሁሉን ምን አድርገሃል? ስተሃል። እንደነዚሁ ነው የምትሆነው። ስለዚህ ሕጉ ጋር እንኳን መድረስ አልቻሉም። አሕዛብ ግን ምን አገኙ ይላል? አሕዛብ ግን ጽድቅን ሳይፈልጉ ጽድቅን ላፍ አድርገው ቁጭ አሉ። አገኟት። እንዴት አገኙ? አሕዛብ እንደ ጨፋሪ ዱርዬ አይደሉም። በእምነት የሆነች ጽድቅ፣ ከእምነት የሆነች ጽድቅ እንዴት ነው የምትገኘው? በስራ አይደለም። እንዴት ነው የምትገኘው? የእግዚአብሔር ጽድቅ ያለ ስራ ነው የተገለጠችው። እንዴት ነው የምትገኘው? ክርስቶስ ኢየሱስን በማመን የሚገኝ የእግዚአብሔር ጽድቅ። Okay፣ በእግዚአብሔር ጽድቅ ጸድቄአለሁ በሉ እስቲ። ማለት ምታሙ አመንኩ ስለዚህ ተናገሩ። ካላመናችሁ አትናገሩ፣ አይሰራም ቃል። ምታሙ በእግዚአብሔር ጽድቅ ጸድቄአለሁ። አሜን። የእግዚአብሔር ጽድቅ ተቆጥሮልናል። እግዚአብሔር ምን ያህል ጻድቅ ነው? ፍጹም ጻድቅ፣ ፍጹም ጻድቅ። እና አንተ ፍጹም ጻድቅ ነህ ናችሁ? ጌታን ያመንነው ለዚህ ነው፣ ጴንጤ ለመሆን አይደለም። እሺ፣ ከስራ የሆነ ጽድቅ ነው። ይሄ ከምን የሆነ ይሄ ከምን የሆነ ጽድቅ? ከስራ የሆነ ጽድቅ ነው። ሮሜ ምዕራፍ 9 ከቁጥር 30 ጀምሮ ያለው ይሄ ነው። የስራ የሆነ ጽድቅ፣ የስራ የሆነ ጽድቅ። የአሕዛብ ጽድቅ ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ የተከተለ ቁጥር 32 ምን ይላል? ይህ ስለምንድን ነው? እስራኤል ለምንድን ነው ጽድቅ ያልደረሱት? ይህ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ። አሕዛብ በምን ጽድቅን አገኙ? በእምነት። እስራኤል ለምን አላገኙ? በስራ እንጂ በእምነት ጽድቅን ስላልፈለጓት። በስራ ጽድቅን ስትፈልግ ታገኘዋለህ፣ ታጣዋለህ። ምን ጽድቅን ነው ራሱ ስራው ጽድቁማ ህልም ነው። ምኑን ራሱ እንኳን ያቅታል ስራው። ስለዚህ ብዙ ሰዎች በስራ በህግ ለመጽደቅ የሚፈልጉ ሰዎች የሆነ ሰዓት ላይ ይጀምራሉ፣ አቅማቸውን አደራጅተው ምናምን ብሎ በቃ እንትን ይጀምራሉ። ከዛሬ ጀምሮ serious ምናምን ብሎ ጀምሩ ጀምሩ ጀምሩና መልሰው ይወርዳሉ። ያቅታቸዋል፣ ያቅታቸዋል። እኔ ድሮ በነበርኩበት ቦታ ሞከርኩ። በእግሬ ነው ብዙ ሀገሮች የሚሄደው። ገጠሩ ውስጥ ሰው በመኪና ሲያልፈኝ ከኋላ ያሉ ምናምን የእኔ ጓደኞች ምናምን በመኪና ሲያልፉ እንትን ሊሉ ሲል እኔም በእግሬ። ምክንያቱም ምን ፍለጋ ነው? በጣም ጽድቅ ለማለት ጌታ ከገሊላ እስከ ይሁዳ የተንከራተተው እኮ እኔ በእግሬ እንዳልሄድ ነው። ቢቻል በ plane እንዲሄድ ነበር፣ ካልቻልኩ በአውቶቡስ እንዲሄድ። እኔ ግን ጌታ ሆይ አንተ ዝም ብለህ ለራስህ ነው የሄድከው የዞርከው ብዬ እኔ ለራሴ ልዞር እጓዝ ነበር። እዛ ቦታ ጋር ስደርስ እግሬ የውስጠኛው ይሄኛው ተልጦ ቆሜ እንትን አለ። ሳር ላይማ መቆም አይቻልም። ጫማዬን አውልቅና እግሬን ንፋስ አስመታ። ተቃጤ ተንገብግቤ ጭኔና ጭኔ ተናቅ ምን ፍለጋ ምን ፍለጋ። ከዛ ደግሞ አንድ ሰሞን ወስናለሁ። ይሄ ከዛሬ ጀምሮ serious በቃ ግቢ ውስጥ ስገባ ጫማ አድርጌ አልገባም። ጫማ አውልቀ እና አውልቅ እና አውልቆ በእኔ ነው የሚማሩት ልጆች ሁሉ በቃ እና አውልቅ እና አውልቅ ያውልቅ። ከዛ ሰው ሁሉ በጫማው ግቢ ሲገባ እኛ አውልቀን ከዛ slipper ኣችንን ይዘን ከሳምንት በኋላ ጫማ እግራችን እየተበሳሰ ሲያስቸግር ቀስ ብለን እስከዛ ሳይሆን እስከ መሀል ጫማ እናድርግ ነበር። ከዛ ከወር በኋላ በከስክስ ነው የምንገባው። ማን የሆነ ሰዓት ላይ ደግሞ እንትና በቃ ብዙ ጊዜ ጨዋታ አብዝተናል፣ ቀልድ አብዝተናል። በቃ ከዛሬ ጀምሮ እንማማል። ምን እንበል እንማማል። ዛሬ ጀምሮ ቀልድ አንቀልድም፣ ጨዋታ አንጨዋወትም፣ እንማማል እንማማል። አዎ በቃ ይሄው መድኃኔዓለም እንደዚህ ያድርገኝ ብጫወት ብጫወት። በሳምንቱ ያማማለን ዋናው ልጅ ድንኳኑ ሁሉ ለቅሶ ቤቱ ይላል። ማነው ብለን ስንገባ እሱ ነው እያጫወተ። እኔ እዛ ደክሞኝ የወጣሁት ነው። እዚህ አታድክሙኝ ባካችሁ። ሌላ ነገር አይተናል፣ ሌላ ነገር አግኝተናል። እንደ ሌላ የሚያደርግ እንደ ሌላ ሰው የሚለውጥ አታመንዝር ሳይሆን አይታ ያንተ አታርጋት የሚለውን እርሱን የሚያስፈጽም አቅም ውስጣችን ገብቷል። ስለዚህ አሁን የምንሰብከው በሰው ጥረት ከሳምንት የማያልፍ የማስመሰል ኢየሱስ ይኸውላችሁ በምድር ላይ በነበረበት ሰዓት እጅግ ይጸየፈው የነበረው ኃጢአት ግብዝነት የሚባል ኃጢአት። አመንዝራይቷን ምሯታል፣ ሌሎችን ምሯቸዋል፣ ሁሉንም ምሯቸዋል። ግብዞችን ግን ተችቷቸዋል። ግብዛዎች ግብዛዎች ሐዋርያቱን ሰበሰበና ዋና ከዝሙት ተጠበቁ ነው ያለው። ከምንድን ነው ያላቸው? ከፈሪሳውያን እርሾ ተጠበቁ። እርሱም ግብዝነታቸው ነው። ከምናቸው? ግብዝነት። ግብዝ ምን ማለት ነው? Hypocrites ምን ማለት ነው? ያልሆነውን ለመምሰል የሚሞክር ማስመሰል። ግብዝነት ማለት ማስመሰል ማለት ማስመሰል ሞክር ውስጡ አይደለም ውጩ ነው። የህግ ሰዎች ውጫቸው ነው ህግ ጠባቂ እሱ መዓት ነገር ነው የሚሰብኩት፣ መዓት ነገር ነው የሚጭኑት። ራሳቸው ግን በጣታቸው አይነኩም። ውስጣቸው አልተለወጠም። ውጫቸው የግድ በሆነ ነገር ጭንብል ይለብሳል። ድምጻቸውን በመቀየር ቢሆን የሆነ ነገራቸውን በመቀየር ቢሆን ልብሳቸውን ከሰው ለየት ያለ በማድረግ ሊሆን ይችላል። ልብስን ወይ ይቀይራል ወይ የሆነ ውጫዊ ነገር ነው የሚያደርጉት። እንደዛ ነው። ክርስትና ቀለል ያለ life ማስመሰል ፈጽሞ የማይፈቀድበት ሃይማኖት ነው። ራስን original ኡን አንተን እግዚአብሔር የሚፈልግበት ሃይማኖት original ማለት። ብዙ ጊዜ እስቲ አስተውላችሁ በ church ውስጥም በህግ ዙሪያ ያሉ ሰዎች ህይወታቸው በብዙ ነገር confused ይሆናል። ግን መድረክ ላይ ሲመጡ automatically ሌላ ሰው ነው የሚሆነው። ይቀየራል። ከድምጽ ካነጋገራቸው ነው። እስቲ አንድ የእግዚአብሔር ቃል እንካፈላለን። ሰላም ናችሁ? ጌታ ይባረክ። ሃሌሉያ። ወይ የሆነ በቃ አለ። ቅድም ውጭ ስናወራውና ውስጥ ስንገባ ሰውየው ይለያያል። ወዲያው automatically ውጭ የነበረው ድምፅና እዚህ ጋር የነበረው ሁኔታ እንደዚህ አይደለም። እግዚአብሔር ቀለል ያለ ሰው ነው የሚፈልገው። Hypocrite አይደለም። Normal original ሰው። ለዚህ ነው በከነቴራ በሸሚዝ የምመጣው። ምክንያቱም አንድ ሀገር ላይ ሲሄድ የእናንተ ሰባኪ አለ Bible ጥናት አንዷ መጣች ጠፋች ይላል። ምን ነው ጠፋቻችሁ ጓደኛዬ ስል አይ የእናንተ ሰባኪ ምክንያቱም group እንዲህ circle ሰርተን ነበር የምናጠናው እና ቁጭ ብዬ ለማብራት የእናንተ ሰባኪ አያልበውም ስንት ሲል በጣም እየጮህ አይሰብክም እና እንትን አይልም። ምክንያቱም እሷ የምታውቀው ከሰበክ ምን መሆን አለብህ? በዛ ዞረ በዚህ እየዞርክ መምጣት አለብህ። ያ ሲሆን ምን እየሆነ ነው ሰውየው? እየሰበከ ነው ለእሷ እንደዛ። ሌሎቹ ደግሞ የሚፈልጉት ኮት ማድረግ አለ፣ ከረባት ሽክ ማድረግ ብቻ መፈረዝ አለብህ። በዚህ ደግሞ ሃይላንድ ብትይዝ ጥሩ ነው። እኔ ይኸው እዚህ ጋር የሃይላንድ መስቀመጫ እንኳን አልሰሩም ሰዎች። አንዳንድ ጊዜ church ሲሄድ ምናምን አስቀምጦልኝ እኔ ረስቼው ወርጃለሁ። የሆነ መያዝ አለብህ። ቢቻል ደግሞ በአንድ እጅ መሀረብ መያዝ አለ እና scarf በጠራራ ፀሐይ ጥምጥም አድርገህ ታንቀህ ሃይላንድ ምን አጨናነቃችሁ? በዚህ ቀለላችሁ በዚህ ፀሐይ scarf ደርባችሁ ጠቅልላችሁ ፈርዛችሁ ምናምን ብሎ ሃይላንድ ምናምን ይዞ ምን አጨናነቅ? ምክንያቱም በእግዚአብሔር ዘንድ ስለጠመጠምክ መንፈሳዊ አይደለም። እነሱ ከላይ ጠመጥማሉ፣ አንተ አንገት ላይ ጠምጥመህ ያው እኮ ቀለል ያለ life አትኑሩ። ቀለል በቃ ማስመሰል አይፈልግም። ስትወጡም እዚህ ጋር አሁን እቺ የኔ ድምጽ በኋላ ብትወጡም ያው ነች፣ አትቀየርም። እንደዚሁ ነው የማወራው። ቤቴም ብትመጡ እንደዚሁ እንጂ ቤቴ በሌላ በቀጭን ድምፅ አውርቼ እዚህ ጋር ስመጣ እናንተ እንድትቀበሉ ሃሌሉያ አንድ እግዚአብሔር ቃል መካፈላ አልልም። እውነቴን አልላችሁም። ይሄ የዚህኛው ቤተሰብ ስራ። ብዙ ሰዎች እንደዚህ ሊናገሩ ወይ ትንቢት ሲናገሩ ወይ ቃል ሲሰብኩ ሌላ ሰው ነው የሚሆኑት። Automatically automatic። እግዚአብሔር ይህንን ማስመሰል አይወድም። በቃ original በቀጭንዬ ድምጽ ወጥተህ ወገኖቼ ብለህ መስበክ ወፍራም ከሆነ በዛ ስትጸልይ እንደዚህ። አንዳንድ አሁን ብዙ ጊዜ እሰማለሁ። በተለይ በቤተ ክርስቲያን ውስጥ መኮራረጅ የሚባል በሽታ አለ። እግዚአብሔር original ዳዊት ይፈልጋል፣ original ኤርሚያስ ይፈልጋል፣ original ሶሎሞን ይፈልጋል። Original መኮራረጅ ና መስማት፣ ከዛ ላፍ ማድረግ መንፈሱንም ከሰው ነው አይደል የሚሰርቀው። አንዳንድ የሚገሰጸው መንፈስ የሶማሌ መንፈስ ይላል። አንተ ሌላ ጉባኤ ስትመጣ ምን ማድረግ የሶማሌ መንፈስ ሰምተህ Holy Spirit ነግሮ ነው። በቀደም ከ church ሰምተህ እስቲ ሰሜን ወሎ ሂዱ ወይም ደቡብ ጂንካ ግቡ እና ሲጸልይ አንድ ሰው ስሙት። እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን፣ እንወዳድስሃለን። ሰሜን ወሎ እጁ ቃለች ጂንካም ደቡብ ብትገቡ ሂዱ፣ ሰሜን ጫፍ ኢትዮጵያ ሂዱና ስሙ ፕሮግራም አስመላኪ። ሁላችንም በእግሮቻችን እንቆማለን። ጂንካም ሂዱ፣ ሁላችንም በእግራችን እንቆማለን። ከየት መጥቶ ነው ቃሉ ሲባል ኮረጀ። Holy Spirit ግን የህይወት ውሃ ወንዝ ነው። አዲስ ነገር ነው የሚያመጣው። ማን እንደሆነ በእግሮቻችን እንቆማለን አለ። እስቲ ቀይሩትና እስቲ ሁላችንም እንቁም በሉ። እስቲ ቀይሩት። ሁሉም ያስ በእግሮቻችን ከዛ አጠገብ ያለውን ሰላም በለው። እስቲ አጠገብ ያለውን እንትን በለው። እስቲ አጠገብ ያለው አንዴ አጠገብ ያለውን ሳመው፣ የጌታ ልጅ ነው ሳመው። ዞር ስትል እህት እንትና ነች። ከዛ እንደሚጸልይ ሰው ትሆናለህ። ስትዞርና እንደዚህ ነው። Okay፣ እውነት ውሸት እውነት እና አዲስ ነገር አምጡ በእናትህ አዲስ ነገር። Okay፣ በቃ ጨርሰናል። አይዟችሁ በቃ ሁለት ደቂቃ ነው ያለን። ከስራ የሆነ ጽድቅ አይደለ? ይሄ ከስራ የሆነ ጽድቅ ሮሜ 3። ይህ ለምንድን ነው እስራኤል ወደ ሕጉ ሊደርሱ ያልቻሉት? እንኳን ሊጸድቁ ወደ ሕጉ አለ። ምክንያቱም በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ጸጋስ የምን ጽድቅ ነው? ሮሜ 3:22፣ ሮሜ 3:22 ቅድም ያነበባችሁት ጋር እንዲህ የሚለው ቁጥር 22 አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ስራ ወይም ያለ ሕግ ተገልጧል ካለ በኋላ እርሱም በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። Okay፣ ይሄ ከስራ የሆነ ጽድቅ ነው። ይሄ በምን የሚገኝ ጽድቅ ነው? በማመን የሚገኝ ጽድቅ ነው። ይገኛል። ትልቅ ጽድቅ ነው። ማንም ሊደርስበት የማይችል ጽድቅ ነው። መላእክት ይሄ ጽድቅ የላቸውም። ጥሩ የሚባሉ ሰዎች በምድራችን ላይ ይሄ ጽድቅ የላቸውም። ቅዱሳን ጻድቃን ምናምን የሚባሉ ሰዎች ይሄ ጽድቅ የላቸውም። አሉ የሚባሉ በጎ አድራጊዎች እነ ማዘር ቴሬዛ ምናምን ይሄ ጽድቅ የላቸውም። እነ Pope ሊዮ ምናምን ወይም እነ bishop እንትና ወይም እነ Pope ቤኔዲክት ምናምን ይሄ ጽድቅ የላቸውም። ይሄን ጽድቅ እሳቸውም የሆኑ አንተ ልዩነት የላቸውም። ማግኘት የምትችሉት በአንድ ነገር ብቻ ነው። Pope ቤኔዲክትም አንተም እዚህ ከተማ ውስጥ ሸሚዝ አድርገህ የምትዞረው እሳቸው የሆነ ልብስ የደረቡት ይሄን ጽድቅ ለማግኘት ከፈለጉ በምንድን የሚገኘው? በማመን። ስታምን የማን ጽድቅ ላንተ ሆኗል? የእግዚአብሔር ጽድቅ። እሳቸው ካመኑ የማን ጽድቅ ይሰጣቸዋል? የሁለት እግዚአብሔሮች ነው? የአንድ እግዚአብሔር። የአንድ እግዚአብሔር ጽድቅ ነው የሁላችንም። እርሱም የእግዚአብሔር ጽድቅ አለው፣ እሳቸውም የእግዚአብሔር ጽድቅ አላት፣ እሱም የእግዚአብሔር ጽድቅ አላት። በኢየሱስ ክርስቶስ የሚያምን ሰው ጽድቄ እርሱ ብቻ ነው ብሎ በስራው የማይታመን፣ ወደ ልዩ ወንጌል ያልገባ፣ የጸጋው መንፈስ የማያክፋፋ፣ የኪዳኑን ደም የማይረግጥ ማንኛውም ሰው የእግዚአብሔር ጽድቅ ለሱ ተቆጥሮለታል። የእግዚአብሔር ጽድቅ ተቆጥሮልናል። በጌታ ያመንነው የ church ወንበር ለመሙላት አይደለም። በጌታ ያመንነው የማይገኝ አንድ ትልቅ ጽድቅ አለ። ከእግዚአብሔር ጋር ለመመጠን ስለማንችል እግዚአብሔር ከእርሱ ጋር የሚመጥነውን ጽድቁን ለቀቀው። ያን ጽድቅ ማንኛውም ኃጢአተኛ መቀበል ይችላል። ማግኘት የሚችለው ግን በልፋት በጥረት አይደለም። ለምንድን ነው በልፋት ማይገኝ? የእግዚአብሔርን ጽድቅ በስራ ማግኘት ይቻላል? እንዲሁ ስታስቡት፣ ራሱ እንዲሁ ስታስቡት የራሱን የእግዚአብሔርን ጽድቅ በስራ ማግኘት ይቻላል? እስቲ ንገሩ፣ ምን ብታረጉ ታገኛላችሁ? ምን ብታረጉ? እንደው እግዚአብሔር ራሱ ለቆልኛል ለኔ ነው የለቀቀው ብሎ በማመን ካላገኛችሁት በስተቀር እስኪ ምን ብታረጉ ነው የእግዚአብሔርን ጽድቅ ማግኘት ትችላላችሁ? የሆኑ የግለሰቦችን ሰዎች ጻድቃን የሚሏቸውን ጽድቅ ቢሆን እንደሳቸው ሞክሬ ያገኘዋለሁ ትላለህ። ቆይ እሳቸው ምን አድርገው ነው? እሳቸው 10 ዓመት ዛፍ ላይ ተሰቀሉ። Okay፣ እኔም 10 ዓመት ዛፍ ልሰቀል ብለህ ትሄድ ይሆናል። እሺ እሷ ምን ሆነች? እሷ ደግሞ ባህር ውስጥ ገብታ ስንት 15 ዓመት ቆየች። Okay፣ አንተም ባህር ውስጥ ገብተህ ምናልባት ሁላችንም እንደማንገባ እርግጠኛ ነን። አንዳንድ ወንድ ልጅ ቆረጠ የሚባል አይነት ሰው ገብቶ ሊቆም ይችላል። ጣና ገብቶ 15 ዓመት እሱም ቢሆን ሁሉም ሰው ጣና ይገባል። ጣና ለዓለም ሕዝብ አይበቃም። ስለዚህ የነከሌ የነከሊት ቢሆን የሆነ ነገር ሞክረን እንደርስበታለን። የራሱን የአብ የወልድ የመንፈስ ቅዱስ አንድ አምላክ ማንም ሊቀርበው በማይችል ብርሃን ውስጥ ተሰውሮ የሚኖር፣ መላእክት እንኳን በእርሱ ፊት ስንፍና የሚከሳቸው፣ በአዲሱ ትርጉም ላይ ኢዮብ 4:17 ማለት ነው። በመላእክት ላይ እንኳን ኃጢአትን ቢፈልግ ያገኝባቸዋል በተባለው በእርሱ የእርሱን ጽድቅ በምን እንዴት አድርገህ ታገኘዋለህ? ገዳም ገብተህ አገልግለህ ዘምረህ ምን አለ በምንም አታገኝም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በእምነት የሚቀርቡት ነው የሚገኝ የማን ጽድቅ? የራሱ የእግዚአብሔር ጽድቅ። እንዴት? ክርስቶስን በማመን የሚገኝ። ስታምን እምነት ጽድቅ ነው። እስቲ ይቆጠርላል። Okay፣ ይሄ የሚሰራ ጸጋ ወይም በዚህ የሚገኘው እምነት የሚሰራ ነው የሚቆጠር። ብዙ ጊዜ አውርተናል አይደል? ክርስትና ከሌሎች እምነቶች የሚለየው በሌሎች እምነቶች ጽድቅ ተሰርቶ ሲገኝ በክርስትና ወይም በወንጌሉ ጽድቅ ተቆጥሮ የሚገኝ ነው። ማንም ቆጣሪው የሚቆጥርልን credit ዳሩ አቤት እግዚአብሔር ነው ይቆጥርልናል። ተቆጠረለት ማለት ሰውዬው ምንድነው? ይገባው ነበር ማለት ነው። ይገባዋል። ተቆጠረለት ይሁንልህ ተባለ ሲባል ሰውዬው ይገባዋል ማለት ነው። አይደል? ስለ አይገባውም ነበረ፣ ግን እኔ በእምነት ነው ደስ የሚለኝ በልጄ የሰራሁልህን ስራ በማመን ይሄን እምነት ምን አድርጌ ቆጥሬልሃለሁ? ጽድቅ አድርጌ ቆጥሬልሃለሁ። ስለ መጽደቅ ክረምት ላይ ተማርነዋል አይደለም? ሁሌ ይጸደቃል አይጸደቅም? ለምሳሌ አንድ ሰው ጌታን አገኘ። ከዛ በኋላ አመለጠውና ምላሱ ተሳደበ። ጽድቁ ይጠፋል አይጠፋም? የሚለማመደው ቅድስና ግን ተበላሸ አልተበላሸ? የሚለማመደው ቅድስና ተበላሸ። በክርስቶስ ያገኘው ቅድስና አለ እሱ አይቀርም። ቅዱሱ ተሳሳተ፣ ቅዱሱ ኃጢአት አደረገ፣ ቅዱሱ እንደዚህ፣ ቅዱሳን ወንድሞች ሆይ የሚለው ቃል ላስብ። በሰው ፊት የሚታየውን ቅድስና ግን አጥቶታል። ጽድቁንስ ግን አጥቶታል። Okay፣ ያ ሰውዬ ደግሞ ተመለሰና በምላሱ መራገም ተወ፣ መልካም ሰው ሆነ፣ በጣም አገልጋይ ሆነ፣ ምድሪቱን ሁሉ የምትባረክበት ፓስተር ሆነ። ብዙ ሰዎች በእርሱ ተባረኩ። አሁን ጽድቁ በዚህ ፓስተር ሲሆን እንዲህ ታላላቅ ነገሮች ሲሆኑ ብዙ ሰዎች ሲባረኩ በእርሱ ጽድቁ ጨመረ አልጨመረም? በየቀኑ አቤት ይጨምራል። ክረምት ላይ አይተናል። Righteousness ምንድን ነው? ጽድቅ አይጨምርም አይቀንስም። አንድ ጊዜ የሚፈጽም ያ መቀደስ ምናምን ሌላ ጉዳይ ነው። መጽደቅ ግን የማን ለምንድን ነው የማይጨምረው? የማን ጽድቅ ስለሆነ። የኛ ቢሆን ግን ይጨምራል አይጨምርም? የሆነ ለመፈጸም አንድ ከ10ሩ ወይም ከ623ቱ አንድ ዘጠኙን ስንደርስ ጨመረ ማለት አይደል? ላጥ ስንል ምን ይሆናል? ይወርዳል። ስለዚህ የኛ ጽድቅ ቢሆን በቀኑ ስንት ነው እንደሚወጣ? አቤት እግዚአብሔር ግራፍ ቢያስቀምጥ እና የሆነ ቀስት እንዲህ እንዲህ የሚል እንደ እንትን የሚቆጥር ቢያስቀምጥ የኛ ጽድቅ ቢሆን እንዴት ነው የሚሆነው? በእንደዚህ ነው የሚሆነው አይደል? እንትኑ እንዴት ነው የሚለው? ጨመረ፣ ጥሩ ነው ሰሞኑን፣ ኧረ brother fire ሆኗል እና ወየው ተንኮታኮተ። ኧረ ሰሞኑን እንደው ምንም እንደው አፉ ነበር ያስቸገረው አፉን ሰብስቧል ሲል ቀጥሎ ምን ይላል? ግን ምን ያደርጋል? አይኑ ደግሞ ተመኘ። አፉ ሲያርፍ አይኑ አላርፍ አለ። አይ በቃ ጸልዮ አይኑን አስሮ ወጣ። አይኑ ነበር ያስቸገረው ሲባል ሐሳቡ ጭንቅላቱ ያፈተልካል። ስለዚህ የኛ ጽድቅ ቢሆን በአመት አይደለም በየቀኑ እንዴት ነው የሚሆነው? በቀን ውስጥ ብቻ አይደለ? ወደ ላይ ወደ ታች ወደ ላይ ወደ ታች ወደ ላይ ወደ ታች ወደ ላይ። አሁን ለምንድን ነው ታዲያ የክርስቲያኖች ጽድቅ የማይጨምረው? Choir ሲሆኑ አይጨምርም። ከዛ ደግሞ choir ነበር የሚያገለግለው፣ አሁን ግን እንደው ባህሪው ጥሩ ስላይደለ ለ3 ወር አግድነዋል ሲባል አይቀንስም፣ አይቀንስም። ደግሞ ኧረ በቃ በታላቅ ቅባት ተቀብቶ መጣ፣ አቤት የ3 ወሩን ሊበቀለው ነው ተብሎ ሲመጣ በኃይል ደግሞ አይጨምርም። ጽድቁ አይጨምርም አይቀንስም። ለምን? መጀመሪያም ያገኘው የራሱ ጽድቅ ነው። የማን ጽድቅ? Okay፣ የእግዚአብሔር ጽድቅ ይጨምራል። የጽድቅ ሁሉ መጨረሻ የማን ጽድቅ ነው? Okay፣ የእግዚአብሔር ጽድቅ ይቀንሳል። Brother ነው እንዲህ እንዲህ የሚለው እንጂ የእግዚአብሔር ጽድቅ እንዲህ እንዲህ ይላል አይልም። ልክ እንደ አብርሃም ማለት አብርሃም የእምነት ሰው ነው።
አቤት አቤት ወጣ በእምነት እምነት ይኸው በቃ አምኖ ወጣ ከሀገሩ ከፍ አለ። ምን ያደርጋል? አገሩ ሲገባ የጠበቀውን አላገኘም። አገሩ ረሃብ ነው። ወዴት ወረደ? ወደ ግብጽ ወርዶ ያን የመሰለ የእምነት ሰው ሚስቱን ሽምጥጥ አድርጎ ካደ። አይኔን ግንባር ያለ እኔ እህቴ ነች። ገና ሰዎች ከሩቅ ይኸውላችሁ ይኸውልህ ታውቂያለሽ፣ ቆንጆ እንደሆንሽ ታውቂያለሽ። በአንቺ ምክንያት ሰዎችን ይገድላል። ያ ታላቅ የእምነት ሰው እዚህ ጋር ድራሹ ጠፋ። እናም ከሩቅ ሰዎች ደህና ናችሁ? እህቴ ነች፣ እኔ ታላቅ ወንድሟ ነኝ። እህቴ ነች በቃ ይላታል። እሱ እንዳታስገባ አንቺ ምን ሆነሽ ይላል። እህቱ ነኝ፣ እህቱ ነኝ፣ እህቴ ነች፣ እህቴ የእናቴ እንዴት ያለች ታላቋ ነኝ፣ እኔ መጀመሪያ ወንድሟ ነኝ። ሽምጥጥ ወረደ በቃ ወደታች ሚስቱን ነው እንዲያ ውይ እንዲህ አይነት ቆንጆ እህትማ በቃ አንተ በሀገራችን ኑር፣ እህትንም ለንጉሳችን እንወስዳታለን ብለው ይዘውበት ውሰዷት፣ በጣም ጥሩ ዘራችን ሁሉ ጥሩ ነው የኛ ውሰዷት፣ ውሰዷት፣ እሷ ወሰዷት። አብርሃም ቤቱ ገብቶ ሚስት አስረክቡ ወረደ ወደታች ሽምጥጥ ክድ። ልክ ልጁ ይስሐቅም በአባቱ ወጣ። የአባቱ ልክ እንደ አባቱ እሱ ሚስቱን ክዷል። እህቴ ነህ ኧረ በጭራሽ። በኋላ የእሱ ደግሞ ንጉሱ ነው። በቀዳዳ መጥቶ ምንም ምናቸውም እህትና ወንድም አይመስሉም እዚህ ምናምን ብሎ መጥቶ ንጉሱ ራሱ ከወታደሮች ጋር መጥቶ በቀዳዳ በመስኮት ሲያይ ወይ እህት አንዱ ዘፍጥረት ነው። ንጉሱም አቤሜሌክ በቀዳዳ በመስኮት ሲያይ ይስሐቅም ሚስቱን ርብቃን ይዳራት ነበር። ማለት ቤቱ ሲጫወታ ይቆነጥጣታል፣ ይለዋል፣ ዋይ ምናምን ይባባላል። ይሄ ሰውዬ አብርሃም ሽምጥጥ ወስዶ ሊተኛ ሲል እግዚአብሔር ተገለጠ። አትነካት፣ ነቢይ ነው አብርሃም፣ ይጸልይልህ፣ ያለዚያ ቤትን ፈጃለሁ፣ ሁሉም በሽተኛው በአንድ ከንጉሱ ጀምሮ ለምን ታታልል? እኔ ምን አባቴ ላትገሉኛላችሁ ብዬ ነው። ኧረ ውሰድልኝ። ከዛ አብርሃም ከግብፅ ወጣ በልጥጎ፣ አቤት ደግሞ ከፍ አለ፣ በወርቅ በምን ባለጠገ፣ ብዙ ባሪያዎች ነው። ምን ያደርጋል? ሚስቱ ምንድነው በቃ እኔ ልጅ ማልወልድ ከሆነ ግባ እንጂ አለችው። ወረደ፣ ተንኮታኮተ። የተስፋ ቃል ያይደለ ወገብ የሚወጋ ልጅ ተወለደ። ይኸው እስከ ዛሬ ዓለም ይተራመሳል በሱ ምክንያት። እሱ ባለበት ቦታ ሁሉ ሁከት ይሁን፣ ሁሌ በሄድክበት ቦታ ሁሉ ወንድሞች ላይ በትር አንሳ፣ የሆነ ጠመንጃ ተኩስ የተባለ ልጅ ተወለደ። እሱ ካለ ረብሻ ወለደ፣ ተንኮታኮተ። ከዛ እግዚአብሔር ከ13 ዓመት በኋላ አሰበው፣ ሚስቱም ጸነሰች። ይስሐቅ ከተወለደ ማነው እስማኤል ከተወለደ ከ13 ዓመት በኋላ ጸነሰች። እምነቱ በጣም ከፋል። ምን ያደርጋል? ሚስቱ አረፈች። ስታርፍ ተመቸው። መጽሐፍ እንደሚናገር ዕብራውያን 11 ላይ በዛን ጊዜ እድሜው አብርሃም የሞተ ሰው ይመስል ነበር ይላል። ከእድሜው ብዛት የሞተ ሰው ይመስል ነበር ማለት ልጆቹ ናቸው ፀሐይ አውጥተው ቁጭ ያደርጉታል። ሲለበለብ ያውና ግንባሩን መቃጠሉን ያስገቡታል። የለም ሰውዬው። ይሄ ሰውዬ ይሄ የእምነት አባት ሚስቱ ስትሞት ተመቸው። እንደ ሞተ የመሰለ ሰውዬ ወደ ሌላ ስራ ኬጡራ ጋር አጋር ነበረች ድሮ ኬጡራ ጋር ገባ እየተጎተተ። ከዛ ምድያምን ወለዳ። ምድያም የወገብ ላይ ቅማል እንኳን እርሱ ግመሉ ምድርን ሸፍኖ አንዴ ሰፍረው ሲነሱ ምድር ባዶ የምትሆን ህዝብ፣ የእስራኤል እንቅፋት እስራኤልን ያስጨነቀ በጌዴዎን ዘመን የአብርሃም ልጅ አብርሃም ከኬጡራ የወለደው ምድያምን የስቦቅን ሰውን ፈለፈላቸው። እስራኤልን በኋላ የይስሐቅን ዘር ወጥረው አስጨንቀው ያዙ። እስራኤል ዘርተው መሬቱ ሁሉ እርሻ በእርሻ ሆኖ እያለ ምድያም አይሰራም። እንደ ነቀዝ ነው፣ እንደ አንበጣ ይዞራል። እህል የተዘራበት ሀገር ከሩቅ ተራራ ላይ ሆኖ የምድያም ህዝብ እንደ አንበጣ ነው ብዛቱ። ብርት እዛ ጋር ማሳ ይታየናል። ማን ከነሱ ጋር ዋጋ ብዛታቸው ያለምንም ሰልፍ ግመል ብቻ ይዞ ሲመጣ ትለቃለህ፣ እህል ትለቃለህ። የሆነች ነገር ብቻ እሸት ቶሎ ሳይመጡ ቀጥፈ የሆነ ዋሻ ውስጥ ትወጥፋለህ። ይመጡና መሬቱ ላይ ሰፍረው ሲነሱ መሬቱ ላይ ምንም የለም። የአብርሃም ልጆች ምድያም አታውቁት። ስለዚህ የእምነት ሰው እንዴት ነው የሚሄደው? እንዲህ እንዲህ፣ አንተ እንዲህ ነህ፣ እንዲህና እንዲህ ትሄዳለህ። የተሰጠ ጽድቅ ግን እንዲህ ብሎ ይሄዳል። ምክንያቱም ያ ጽድቅ ክርስቶስ ኢየሱስ ነው። እርሱ ትላንትናም ዛሬም ለዘላለም ያው ነው። እግዚአብሔር ይመስገን። ሕግ ሌላ የተጠራበት ስያሜ አሮጌው የፊደል ኑሮ፣ ኑሮ ኑሮ የሚለውን መኖር ማለት ነው አይደል? ኑሮ ሕግ የሙሴ ሕግ ማለት ነው። ሕግ ወይንም ኦሪት እንዳትረሱ፣ ሌላ ሕግ እንዳይመስለን። ኦሪት ኦሪት ጸጋ ወይንም ምንድነው የምንለው? ወንጌል። እሺ ኦሪት ምን ተብሏል? አሮጌው። አሮጌ ምን ማለት ነው? መጀመሪያ አሮጌ አሮጌ ማለት አሮጌ አሮጌ ነው አይደል? በቃ አሮጌው ደግሞ የምን ኑሮ? የፊደል ኑሮ ተብሏል። መጽሐፍ ቅዱስ ነው በዚህ ስም የጠራው። አንደኛ አሮጌ ነው። ሁለተኛ በፊደል የተጻፈ ነው። እሱን እያየህ በሱ መመሪያ መሰረት ነው የምትኖረው። አሮጌው የፊደል ኑሮ ብሎታል። አሮጌ ማለት አገልግሎቱን የጨረሰ ማለት ነው። ስራውን የጨረሰ ማለት ነው። ክርስቲያን እንደ ሕጉ እንዲኖር አልተፈቀደለትም። ኑሮ ኑሮ የሚለውን ያዙ። ኑሮ ምን ማለት ነው? ምልልሳችን ነው። መውጣት መግባታችን ነው። አስተሳሰባችን ነው። አበላል አጠጣጣችን ነው። ካልቸራችን፣ አስተያየታችን፣ ሁሉ ነገራችን ኑሮ እንለዋለን። ስለዚህ በሙሴ ሕጎች መሰረት አንድ ሰው ቢኖር በምን እየኖረ ነው የሚባለው? አንደኛ በምኑ? በአሮጌው አሮጌ አገልግሎቱን በጨረሰ። ሁለተኛ የምን ኑሮ ነው የሚኖረው? በ Holy Spirit ነው የሚመራው ወይስ በተጻፈ ፊደል? Okay፣ እስራኤል በ Holy Spirit ነው የተመሩት ወይስ ሕጉ ተጽፎ ሰጥቷቸው? ሕጉ ጽፎ ይቀሩት ነበር፣ ይሸመድዱት ነበር። በዛ በሸመደድከው መሰረት ለመኖር ትሞክራለህ። ያ በመንፈስ የመኖር ህይወት አይደለም። መንፈስ ቅዱስ በውስጡ ለሌለ ሰው ፊደል ይሰጠዋል። አማኝ ደግሞ ጌታ ኢየሱስን የግል አዳኝ አድርጎ ሲቀበል ማን በውስጡ ገብቷል? መንፈስ ቅዱስ። አሁን የፊደል ህግ ነው የሚመራን ወይም የአሮጌው ፊደል ህግ ነው የሚመራን ወይስ የመንፈስ ቅዱስ ህግ ነው የሚመራን? Means ህግጋቱን የኑሮ ዘይቤውን የሚያቀብለን ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። የኑሮ ዘይቤውን አመለካከታችንን ወዘተ ወዘተ የሚሰጠን መንፈስ ቅዱስ ነው። ትላንትና አንዳንድ ማብራሪያዎች ላይ ሰምታችኋል። ሰው የሚለወጠው በመንፈስ ቅዱስ ኃይል እንጂ በህግ ትምህርት አይደለም። ሰው የህይወት ለውጥ እንኳን የመቀደስ ህይወት እንኳን የሚያመጣው ህግ ስለተማረ አይደለም። አሮጌ ነገር ሰውን ብዙም አያገለግልም፣ ብዙም አይጠቅምም፣ እምብዛም ነው አገልግሎቱ። አዲስ ነገር ነው ሰውን ለሰው የሚጠቅመው። ከእንደገና ደግሞ ይሄ አሮጌ የፊደል ኑሮ ሰጪው ማን ነበረ? ሰጪው ማን ነው? እግዚአብሔር ነበር አይደል? Okay፣ አዲሱስ የጸጋ አገልግሎት ማን ነው የሰጠው? እግዚአብሔር ነው የሰጠው። መጀመሪያ ስሞቹን እንጻፍ ሁለቱን። ይሄ አሮጌው የፊደል ኑሮ ከሆነ ሮሜ 7 ቁጥር 6 ያኛው ምን ይሆናል? እስቲ ገልብጡት። ያኛው ምን ይሆናል? ሳታወጡ እስቲ አዲሱ የፊደል ፊደል ተጽፎ ሰጥቶን ነው አትስረቅ አትግደል ነው ወይስ መንፈስ ቅዱስ ነው? የመንፈስ ምን ይሆናል ማለት ነው? ኑሮ ይሆናል። ምንኖረው እንዳትረሱ ሮሜ 6:14 ነው መነሻ ጥቅሳችን። ከጸጋ በታች ናችሁ እንጂ ከሕግ በታች አይደላችሁም። ስለዚህ እዚህ ከሆነን ያለነው የምንመራው በየትኛው ነው? በአዲሱ የመንፈስ ኑሮ የሚመራን guidance የሚሰጠን የሚያስተካክለን የሚሰራን የሚለውጠን መንፈስ ነው። ሮሜ 7 ቁጥር 6 ያወጣ ቶሎ ያንብልኝ። ሮሜ 7 ቁጥር 6 አንድም ሰው አላወጣም።
አሁን ግን ለታሰርንበት ስለሞትን
አሁን ግን ለታሰርንበት ስለሞትን ከሕግ ተፈተናል።
ከሕግ ተፈተናል።
እሺ፣ ስለዚህም ጥሩ ጥሩ። አሁን ግን ለእርሱ ለታሰርንበት የታሰርንበት ከሙታን የተነሳው ኢየሱስ ነው። ከላይ ተጽፏል። ለእርሱ ታስረናል። ስለሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ ይኸው በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። Okay፣ ለየትኛው ነው የምንገዛው? ለአዲሱ የምን ኑሮ? የመንፈስ ኑሮ። የሆነ ሰው ቁጭ አድርጎ ህግጋትን ቢያስጠናኝ ከዚህ ነኝ እንጂ ከዚህ አይደለሁም። ከዚህ ነኝ እንጂ ከዚህ አይደለሁም።
መጽሐፍ ቅዱስ አማኝ በዚህኛው ስር ነው ያለው፣ በአዲሱ በመንፈስ ኑሮ። ለምን ሲባል አሁን ለታሰርንበት ወይም ከታሰርንበት ነገር ስለሞትን ከህግ ምን ሆነናል? ተፈተናል። ተፈተናል። የሞተ ሰው ምን አይገዛውም እያለ የሞተ ሰው ህጉ አይገዛውም። በሞተ ሰው ላይ ህግ አይሰራም በየትኛውም ዓለም ላይ። እኛ ሞተናል ከክርስቶስ ጋር እንደ ሞተ ሰው ተቆጥረናል። ታዲያ ምን ይሻለናል? በአዲሱ በመንፈስ ኑሮ እንመራለን። በጣም የተለያየ ኑሮ የሚለውን ነገር እንዳትረሱ። አኗኗራችን፣ ዘይቤያችን ማለት አመለካከታችን፣ ማንኛውም ነገራችን በህጉ መሰረት የሚፈጸም አይደለም፣ በመንፈስ ኑሮ የሚፈጸም ነው። ሌላኛው ስም የኃጢአትና የሞት ሕግ ሮሜ 8:2 ነው። እስቲ ሮሜ 8:2 ምን ይላል? ሮሜ 8 ቁጥር 2 መጀመሪያ ቁጥር 1 ምን ይላል? ቁጥር 1 እንግዲህ በክርስቶስ ኢየሱስ ላሉት፣ okay፣ በሙሴ ላሉት ነው በክርስቶስ ላሉት? ይሄኛው ማን በማን ሰጥቶ ነበር ብለን እንዳትረሱ። አቤት ሙሴን እንዳትረሱ። ይሄ ጸጋና እውነት በማን ሆነ? በኢየሱስ ክርስቶስ ሆነ። ጥሩ። በክርስቶስ ኢየሱስ ላሉት እንግዲህ ነው የሚለው ሲጀምር፣ እንግዲህ ነው የሚለው ሲጀምር፣ እንግዲህ ማለት ምን ማለት? ከዚህ በኋላ፣ ከእንግዲህ ወዲህ እንደማለት አይደለ? ከእንግዲህ ወዲህ በክርስቶስ ኢየሱስ ላሉት ምን የለባቸው? ኩነኔ የለባቸውም። ቀጥሎ ምን ይላል? በክርስቶስ ኢየሱስ ያለው ጸጋ ምንድን ነው? የህይወት መንፈስ ህግ ነው። Holy Spirit አንዱ ስሙ መንፈስ ቅዱስ የሚለው ትምህርት ላይ ያስተማርኳችሁ የመንፈስ ቅዱስ አንዱ ስሙ ማን ነበር? የህይወት መንፈስ። የህይወት መንፈስ means ህይወት ሰጪ ስለሆነ መንፈስ ቅዱስ capital letter S ነው። በእኛ የህይወት መንፈስ ሲባል ሌላ capital letter S Holy Spirit የስላሴ አንዱ አካል እሱ ማለት ነው። የህይወት መንፈስ፣ የህይወት መንፈስ የሆነው የመንፈስ ቅዱስ ህግ ከምን ከምን አውጥቶኛል? ከኃጢአትና ከሞት ህግ። Okay፣ የሙሴ ህግ ምን ተብሏል? የኃጢአትና የሞት ህግ። ምን ማለት? የህይወት መንፈስ ህግ፣ የኃጢአትና የሞት ህግ። Okay፣ የሙሴ ምን ማለት እንደሆነ ባጭሩ ላሳያችሁ። የሙሴን ህግ ባስተምራችሁና በሱ መተዳደር ብትጀምሩ ህጉን ሁሉ ትፈጽማላችሁ? መልሱልኝ። አትፈጽሙ። ህጉን ካልፈጸማችሁ ምን ትሰራላችሁ? ኃጢአትን ታደርጋላችሁ። ኃጢአት ይቆጠራል። ህጉን ካልፈጸምክ፣ በህግ ከሆነ እንድትጸድቅ ማስተምር በክርስቶስ ብታምንም ህጉን መጠበቅ ያስፈልጋል። እና ምን ካልኩ ህጉ የሚያቀርበው criteria ከባድ ከባድ፣ አንዷን ካልፈጸምከኝ ጉድ ፈላ ነው የሚለው። በቀላሉ አይደለ? ካልፈጸምከኝ ወዮልህ ነው የሚለው። ስለዚህ ህግን ባስተምር ባገለግል ወይም ህግን ለጽድቅ ይጠቅማል ብዬ ብጨምርብህ ህጉን ልትፈጽመው አትችልም። ካልፈጸምከው ደግሞ ህግን አለመፈጸም ምን ይባላል? ኃጢአት ይባላል። ኃጢአት ደግሞ ውጤቱ ምንድን ነው? ሞት ነው። ስለዚህ የሙሴ ህግ ለህይወት ነበር የተሰጠችው። ለምን ሆና ተገኝታለች? ሰው ሊፈጽማት አልቻለም። ኃጢአተኛ ሆነ። ሁሉም ምን ሆነ? ሞት የሚገባው ሆነ። ሁሉም ሞት የሚገባው ሆነ። ሮሜ 7 ላይ እዚሁ ጋር ስታነቡ፣ እዚህ ጋር ሮሜ 7 ላይ ስታነቡ ቁጥር 10 ላይ ለህይወት የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። ለምን የተሰጠችው? እግዚአብሔር ምን ብሎ ነው የሰጠው? ሲሰጥ ሕዝቅኤል ምዕራፍ 20 ቁጥር 10፣ ዘሌዋውያን 18 ምን ብሎ? ህጉን የሚጠብቅና የሚያደርጋት በህጉ በህይወት ይኖራል። ህጉን ሁሉ የሚጠብቅ የሚያደርግ ሰው ቢኖር ነው የሚለው። ሕዝቅኤል ምዕራፍ 20 ቁጥር 10 ላይ ቢኖር ቢኖር እንደው ህጉን የሚያደርግበት ቢኖር በእርሱ በህይወት ይኖራል። የዘላለም ህይወት ዋስትና ተሰጠው። የሚገኝ ከሆነ ህጓን ፈጽሞ ከእግዚአብሔር ጽድቅ ጋር እኩል ጽድቅ ማምጣት የሚችል ሰው ከተገኘ ያለ ክርስቶስ በምን ሊያጸድቀው ቃል ገባለት እግዚአብሔር? በህግ በእርሷ በህይወት ለዘላለም ይኖራል። ተገኘ። አንድ ሰው ተገኝቷል። ሁሉም ሰው ማንን የግድ መጠበቅ ነበረበት? ኢየሱስን መጠበቅ ነበረበት። ለምን? ህጉ ስታገለግለው ቀላል ደስ የሚል ይመስላል። ሰውን ስነ ስርዓት የሚያስይዝ ይመስላል። ህግ ግን ከተሰበከ እግዚአብሔር ምንን መቁጠር ይጀምራል? እስቲ ሮሜ እዚሁ ምዕራፍ 5 ላይ፣ ሮሜ ምዕራፍ 5 ቁጥር 13 ምን ይላል? ህግ እስከመጣ ድረስ ኃጢአት በዓለም ነበረና ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ሕግ በሌለበት ጊዜ ምን አይቆጠርም? ኃጢአት አይቆጠርም። ምን ማለት ነው? ሌላም ቦታ ላይ አለ፣ ብዙ ቦታዎች አሉ። እዚህ ሮሜ 5 ወደ ላይም ስታነቡት እስከ መጨረሻው ስታነቡት በኋላ ሕግ ለምን ተሰጠ የሚለው ክፍል ጋር ስንገባ እናያለን። ሮሜ 7 ላይ ሂዱ። ሮሜ 7 ላይ ቁጥር 9 እኔ ድሮ ያለ ሕግ ሕያው ነበርኩ፣ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። እኔም ሞትኩ። ምን ስትመጣ? ትእዛዚቱ ሕጓ ስትመጣ እኔ ምን ሆንኩኝ? ሞት። ምክንያቱ ሕግን ሁሉ ሊፈጽም አልችልም። ካልፈጸምኩ ምን ሆናለሁ? ኃጢአት ይቆጠራል። ኃጢአት ከተቆጠረብኝ ውጤቱ ምን ይሆናል? ሞት ይሆናል። ስለዚህ ሕግ የሙሴ ሕግ የማይፈጽማት አንዲቷን የሚስት ሰው ካለ እርሱ እግዚአብሔር ኃጢአቱን ይቆጥርበታል። ፍጻሜውም የዛ ሰው ምን ይሆናል? ሕጉ የሚያመጣው ውጤት ሞት ነው።